በ1950ዎቹ ነው። በአጼው ዘመን የመማር ዕድል ያገኙ ጥቂት ሙስሊም ተማሪዎች በአዲስ አበባ የኢድ ፓርቲ በሚል ስብስብ በኢድ ቀን ይገናኙ ነበር። በዝግጅቱ ላይ ስለ ኢስላም የሚያስተምራቸው ግለሰብ እየፈለጉ እየተማማሩና እየተዝናኑ በዓል ያከብራሉ። ይህ ሂደት ቀስ በቀስ ስለ ሙስሊሙ ተጨባጭ ሁኔታና መብት ወደ መወያየት ተሻገረ። ይህ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ፣ የዛሬው አዲስ አበባ ዩኒቨርሲቲ፣ የተጀመረው የተማሪዎች የግንኙነት መድረክ ቀስ እያለ የሁለተኛ ደረጃ ትምህርት ቤት ተማሪዎችን ቀልብ ሳበ። የክበቡን ዓላማ የተረዱ ወጣቶች፣ ወንዶችና ሴቶች ከተለያዩ ትምህርት ቤቶች ወደ ክበቡ በአባልነት ተቀላቀሉ። ከኢድ ፓርቲ ልምድ በመቅሰም በሙስሊሙ በዓል ቀናት ሙስሊሙ ተማሪ የሚገናኝበትና የሚማማርበትን መድረክ ማዘጋጀቱን ተያያዙት። ንዑስ ኮሚቴዎችን አዋቀሩ። በአጭር ጊዜ ውስጥ በርካታ ታዳሚዎች ተመሙ። በኢስላማዊም ሆነ በዓለማዊ ትምህርት ዕውቀት ያላቸው ግለሰቦች በየሳምንቱ ይጋበዙ ነበር። ሼህ ሐሚድ ዩሱፍ፣ ሐጂ ሙሐመድ ሳኒ ሐቢብና ሼህ ሰይድ መሐመድ ሷዲቅ ዲናዊ ትምህርቶችን ለወጣቶች ያስተምሩ ጀመሩ። ሼህ ሰይድ መሐመድ ሷዲቅ ከዲናዊ ትምህርት ጎን ለጎን ስለ መብታቸውና ስለ ሙስሊሙ ጭቆና ወጣቶቹን ማስገንዘቡን ተያያዙት። አባብያ አባጆቢር ስለ ሕግ ሲያስተምሩ፣ ጋዜጠኛ ሐጂ በሽር ዳውድና መሐመድ ኢድሪስ የተለያዩ አርዕስቶችን እየመረጡ ወጣቱን ያነቃቁ ጀመር። ሐጂ አብዱልከሪም ኑር ሁሴንና ሐጂ ዑመር ሁሴንም የየራሳቸው ፕሮግራሞች ነበሯቸው። በሂደት የወጣት ክበቡ ከአንዋር መስጂድ ወጣ እያለ መድረክ ለመፍጠር ሙከራ አደረገ። በ1965 የእነ አብዱ ኢድ ፓርቲና የወጣቶች ክበብ በጋራ በመሆን የሀገር ፍቅር አዳራሽን ተከራይተው የትምህርት መድረክ አዘጋጁ። በመሰል መድረኮች ንቃተ ሕሊና ያዳበረው ወጣት ስለ ሙስሊሙ መብት መጣስና አጠቃላይ ጭቆና ይማከር ያዘ። በዚሁ ስለ ኢትዮጵያ ሙስሊሞች ችግሮች የመወያየት ሂደት ዳብሮም ወጣቶቹ ቁጭታቸው ከፍ ብሎም አንዱን ቀን በአዲስ አበባ አባድር ኢንስቲትዩት በአንድ ክፍል ውስጥ ተቀምጠው የሙስሊሙ መብት የሚከበርበትን ዘዴ ለመማከር የሚስጥር ስብሰባ አደረጉ። በስብሰባው ሂደት ለወቅቱ ጠቅላይ ሚኒስትር እንዳልካቸው ደብዳቤ እንጻፍ በሚለው ሐሳብ ላይ ከስምምነት ደረሱ። ጉዳዩ በአንዋር መስጂድ ወጣት ክበብ በተዘጋጀው ዝግጅት ላይ ይፋ እንደሚደረግም ወሰኑ። የሙስሊሙን ችግር አጥንቶ የሚያቀርብ አንድ ኮሚቴ ተዋቀረ። ኮሚቴው ሙሐመድ አወል ከቴሌኮሙኒኬሽን፣ አህመድ ቀሎ ከአውራ ጎዳና መስሪያ ቤት፣ አብዱ አደም የግል ኩባንያ ባለቤት፣ ዩሱፍ አህመድ አሊ የኢንዶ ጨርቃጨርቅ ፋብሪካ ኃላፊ፣ አባብያ አባጆቢር፣ አባዱላ አባጅፋር የሕግ ጠበቃ፣ ኸሊል አብዱና ሙሐመድ ሐሰን ከወጣቶች ክበብ እንዲያካትት ተደረገ። ይህ ስብስብ በግለሰቦች ቤት በድብቅ እየተገናኘ 13 ጥያቄዎች የሰፈሩበት ባለ 4 ገጽ ጽሑፍ ሚያዝያ 1 ቀን 1966 ዓመተ ልደት አቀረበ። ከ500 እስከ 1000 ሙስሊሞች በአንዋር መስጂድ ቅጥር ግቢ ተገኙ። በሐጂ መሐመድ ሳኒ ሐቢብ ቢሮ እየተደረገ ያለው ውይይት ቀጠለም። እየዳበረ በሄደው ውይይት መንግስት ባይፈቅድም ሰልፍ መወጣት አለበት የሚለው ሐሳብ ተነሳም። ሁኔታዎች ሙቀታቸው ከፍ እያለ ሄደ። በሰላማዊ ሰልፉ ሰበብ ልታስጨርሱን ነው ያሉም ነበሩ። እንዴት ማስወጣት እንደሚቻል ስጋት ለገባቸው ወገኖች አህመድ ቀሎ 100,000 ሰው አስወጣለሁ ሲል ገለጸ። ሰልፍ ይወጣ የሚለው ሐሳብ ረታና ውይይቱ እንዴት ሰልፍ እናካሂድ ወደሚለው ተሸጋገረ። ግና እንዴት ያንን ህዝብ ማሰባሰብ ይቻላል የሚለው ጥያቄ ፈታኝ ሆነ። ነገር ግን ከአንድ የቀን ሰራተኛ ግሩም ሐሳብ ተሰነዘረ። ግለሰቡ አዲስ አበባ ውስጥ ያሉት የእስላም እድሮች ዝርዝር ተዟዙረን እንለይ፣ ከዚያም የየእድር ሊቃነ መናብርት ስብሰባ ጠርተን እናወያያቸው፣ እነሱ ህዝቡን ሁላ ሊጠሩልን ይችላሉ ሲል ሐሳቡን ገለጸ። ሁሉም የኮሚቴው አባላት በሐሳቡ ተደመሙ። ወዲያውኑ በየአቅጣጫው ተበተኑ። 50 የሙስሊም እድሮች ስም ዝርዝር ይዘው ተመለሱ። ሊቃነ መናብርቱም ስብሰባ ተጠሩ። ጉዳዩም ተብራራላቸው። ሐሳቡን ደገፉ። ከወጣቱ አካባቢ የመነጨው ሰልፍ የመውጣት ሐሳብ የሁሉም ሆነ። ስትራቴጂ ተነድፎ ህዝቡም በቀኑ እንዲገኝ የሚገልጽ የሰልፍ ጥሪ ወረቀት ተበተነ። ይህ ሁሉ ሲሆን የመንግስት የደህንነት አካላት ሰልፉን ለማሰናከል አስተባባሪዎችን በተለይም ወጣቱን ክፍል ያሳድዱ ነበር።
በዋናነት በእነ ዶክተር አህመድ ቀሎና ጉልህ ሚና ባላቸው ላይ ዛቻና ማስፈራሪያ በተደጋጋሚ ይፈጸም ነበር። ሰፈር በመቀያየር ራሳቸውን በመለዋወጥና ከደህንነት ለሚደርስባቸው ዛቻና ማስፈራሪያ የፈለጉትን ያምጡ ሲሉ ራሳቸውን አሳምነው በተግባር ገፉበት። ስለ ሰልፉ የሰማ ሙስሊም ሁሉ አንዳች ነገር ይሆን እያለ አንዋር መስጂድ መዟዟሩን ቀጠለ። ሰልፉ ፍቃድ ባይኖረውም የመጣው ይምጣ በሚል ሁሉም ተረባረበ። በተለይ አቶ አብዱ አደም የተባሉ ባለሀብት ወደ ሰልፉ አቀናባሪ ዶክተር አህመድ ቀሎ በመምጣት ሙሉ የሰልፉን ወጪ ለመሸፈን እንደሚፈልጉ ገለጹ። አቶ አብዱ አደም ገንዘባቸው ለሙስሊሙ መብት መከበር ትግል ዋለ። ሰልፉ እንዲደናቀፍ ከመንግስትና ሌላ እምነት ተከታይ ተቋማት በአይነትም በስልትም የተለያዩ እንቅፋቶች ቢደቀኑም ሁሉም ታልፎ ሚያዝያ 12 1966 ዓመተ ልደት የታላቁ ሰልፍ ቀን ደረሰ። ከዚያ በኋላ የነበረው ታሪክ ነው።
የ87 የነበረው ችግር ለመግለጽ መሰረት የሚሆነው የ66 እና የ83 እንቅስቃሴ ነው።
የኢህአዴግ መንግስት መጀመሪያ ይህችን ሀገር በሚቆጣጠርበት ጊዜ በመጀመሪያ ጊዜ እኛ በዚህ በአዲስ አበባ አካባቢ የምንገኙ ወጣቶችና ዑለሞች ለውጥ መጣ ብለን የነበሩትን ጥያቄዎቻችንን ማቅረብ አለብን በሚል የተወሰኑ ወጣቶች ተሰባስበው ለመጀመሪያ ጊዜ እነሱ ያው 4 ኪሎ እንደገቡ ሂደን ከዛ በፊት በደርግ ጊዜ ቢላል የሚባል የወጣቶች እንቅስቃሴ ነበረ። ያንን በመስጂድ ላይ ደርስ እያደረጉ እያሉ መጥተው ያው ጥይት እንዳርከፈከፉባቸው አስታውሰን መጽሔትም አውጥተው ነበረ። ያ መጽሔታቸው እንደመነሻ አድርገን ይኸው እኛ ወጣቶቻችን እንደዚህ ተጨፍጭፈዋል፣ የእናንተ ብቻ ሳይሆን የደርግ መንግስት እኛንም በድሎናል። አሁን ያንን ቀደም ሲል የነበረው ድርጅታችንን መጀመር እንሞክራ እንፈልጋለን ብለን ስናቀርብ እነሱም በደስታ ተቀብለው ለመጀመሪያ እኛ እውቅና ሰጥተን እንደ መንግስት የጠየቅናቸው እኛ በመሆናችን ደስ ብሏቸው ተቀብለው ያው በኦፊሴል ፍቃዱን ሰጡን። አንዋር መስጂድ አምጥተው ማለት ነው።
በመካከሉ በወቅቱ የነበረው ሚኒስትር ዴባኩሉ የተባለውና የእሱ ረዳቶች አንድ ውሳኔ ያሳልፋሉ። ያ ውሳኔ ይሄ ያለውን ኮሚቴ ፈርሶ እነሱን የፈለጓቸው ሰዎችን ቦታው እንዲተኩ ውሳኔ አድርጎ በወቅቱ አንድ የኛ አባል የሆነ ወደኛ ያመጣዋል። ይህን ነገር ችግር አለበት፣ እኛ ህዝብ ወክሎናል እያልን አንድ ሚኒስተር በተናገረው የምንፈርስ ከሆነ ጥሩ አይመጣም የሚለውን እንቅስቃሴ አደረግን።
ተዛ ያው ህዝብ ሰብስበን የወጣት ድርጅት ተመስርቷል ብለን አሳወቅን። በጊዜው የነበሩትን ዑለሞችም ጠርተን አስመረቅን ባጭሩ ማለት ነው። ከዛ በኋላ ወጣት ድርጅት እንግዲህ የተወሰኑ ኃይሎች ናቸው በስሜት ያው ባደረጉት እንቅስቃሴ በአዲስ አበባ ላይ በጣም አስገራሚ የሆነ እምርታ ነበረ የታየው። በየሳምንቱ እንዲሁም በየቀኑ ደርስ ነበረን። ከዛም እንደገና ህዝባዊ ስብሰባ የመንግስት አዳራሽ ሁሉ እየሰጡን ራሳቸው በነፃ ስናስተምር ቆየን ማለት ነው። ኋላ ግን እድገቱ እየሰፋና እያደገ ሲመጣ ወደ ክፍለ ሀገርም ቅርንጫፍ ያው በማስፋት ተክፍለ ሀገር ደግሞ የተደራጁትን ወጣቶች ሊቀመንበሩና ጸሐፊዎችን እየሰበሰብን ኮርስ በመስጠት በተለያየ መልኩ እንቅስቃሴያችን እየሰፋ ሲመጣ እንደገና ትንሽ ተጽዕኖ መደረግ ተጀመረ ማለት ነው።
አቶ አልዋ ምንድነው ያለው? ፍልውሃ መስጊድ ፈርሶ ሌላ ስራ ይሰራበት የሚል ነገር አመጣ። እኛ ረመዳን ነው። ይሄ ረመዳን ደግሞ ከ200,000 በላይ ዘካት የሚበሉ ችግረኞች የሚመጣበት ነው።
በዛ ግርግር ተፈጥሮ ችግር ይመጣል ብለን ነገር ነው። ከረመዳን በኋላ ይህንን ስራ ለመፈጸም ቃል ግቡ የሚል ነገር አመጣ። እኛ መስጊድ ይፍረስ ብለን ቃል የምንሰጥበት ነገር የለም፣ ግን አንተ ልታፈርስ ግን የሚመችህ ይሄ ነው ማለታችን ነዋል። በቃ ጣውላ መታ፣ ከጠላቶቼ ጋና ያለሁት እዋጋችኋለሁ አለ። በዛ ግርግር ተፈጠረ። የመጀመሪያ ደረጃ ያቋቋማቸው ቃዲዎች ነበሩ። ቃዲዎቹ ምንድነው የጠየቁት? መጀመሪያ ሐጅና ዑምራ ለመስራት ስናደርግ ሐጅና ዑምራ ማንም ኢትዮጵያዊ የፈለገውን ሄዶ ለመንቀሳቀስ ስለሚችል ሐጅና ዑምራ አንፈቅድም የሚል የመንግስት አቋም ተገኘ።
እኛ መብታችንን እቺ ሸሪዓ ፍርድ ቤት የምትባለው ነገር በጣም ትንሽ ነገር ናት፣ የተወሰነች ነጥብ ናት ሶላሂያዋ፣ እና ይችን ነገር ማጣት የለብንም። በሌላው ነገር እኛ በፖለቲካ ጉዳይ በወንጀለኛ መቅጫ ምናምን ፍርድ ቤት እናቁም አላልንም። እኛ ለምሳሌ ጋብቻ፣ ፍች፣ የውርስ የሸሪዓ በሚለው መሰረት ሙስሊሞች በሌላውም ሀገር እንደሚደረገው ያችን የተወሰነች ነገር ነው። ያችን ነገር ደግሞ አቅርበን ቀደም ብሎ የነበረው ባለበት ይቀጥል እንጂ አዲስ ይሰጠንም አላልንም ማለት ነው። አዲስ ይሰጠንም ብለን ብንጠይቅ ኑሮ መብታችን ነበረ። ግን እኛ ወደዛ አልሄድንም። በኢጣሊያ ተሰጥቶ በባዕድ በወራሪዎች የተፈቀደ፣ ከዛ እንደገና ኃይለ ሥላሴ ከስደት ሲመለስ ያጸደቀው፣ ቀጥሎም ደርግ እንዳልቀጥል ያደረገውን ለምን እናንተ ትቀሙናላችሁ ነው ጥያቄው። ደግሞ ይሄንን የምትቀሙን ከሆነ እንዲህ እናደርጋለን ብሎ ዛቻ አልተሰነዘረ፣ የሆነ ነገር የለም። ጥያቄ መጠየቅ ደግሞ ጠይቁ እየተባለ ነው፣ ራሱ መብታችሁን የፈለጋችሁን ጠይቁ እየተባለ እየተጋበዘ የተጠየቀ ጥያቄ ነው። ተጥያቄውም በኋላ ለምንም ቢያላችሁን ተብሎ ምንም የተደረገ ነገር የለምና እነሱ ራሳቸው ፈጥረው ያመጡት ችግር እንጂ ሙስሊሙ ተዛም በፊት ቢሆን ከዛም ወዲህ ቢሆን በማንኛውም ታሪኩ ስናየው እርግጥ ነው ብሶቱን ይናገራል። በተወሰነ ደረጃ ተገፋሁኝ ማለቱ የታወቀ ጉዳይ ነው። ግን በህዝብ ላይ በዚች ሀገር ላይ ሙስሊሙ ብጥብጥ የፈጠረበትና ጸጥታ ሊያፈርስ የሞከረበት ጊዜ እንደሌለ ነው እኛ የምናውቀው ማለት ነው። እንኳን በእኛ ጊዜ የነበረው ቀርቶ።
በ2003 በኢትዮጵያ ዘመን አቆጣጠር በፌዴራል ጉዳዮች ሚኒስቴር አሰናጅነት አንድ ሰነድ ተዘጋጀ። ይህ ሰነድ ብዙ ጉዳዮችን ያካተተ ነበር።
በተለይ መጋቢት 23 አካባቢ ነው እኔ እንደማስታውሰው 2003 ማለት ነው። Almost በዛን ሰዓት ላይ document ኡን ስናነብ በጣም surprise የሚያደርጉና የፌዴራል ጉዳይ ስራ፣ የደህንነት ቢሮ፣ የተለያዩ ሚኒስቴር መስሪያ ቤቶች ሙስሊሙ ማህበረሰብ ላይ ያተኮረ፣ በጥቅሉ አክራሪነት ቢልም ሙስሊሙ ላይ ያተኮረ ስራ ነውና እነዚህን document ኦች ስናይ እኔ ኮፒ አድርጌ ወደ 50 ለሚሆኑ ሰዎች soft copy ውም hard copy ውንም ሰጧቸው እስቲ discuss አድርጉ ብዬና በወቅቱ አቶ መለስ ዜናዊ የነበሩ ስልጠና የሚሰጡት፣ በኋላም አንዳንድ ባለስልጣናቶች የተሳተፉትም ተደነጋግጠው መንገዱ ይሄ ነው ተብሎ ሲነገር ያን ጉዳይ ይፋ ምንድነው እየሆነ ያለው የሚለውን ለማወቅ ብዙም ሰዎች ፈርተው ነበር፣ ከፍተኛ አመራር ላይ ያሉ ሰዎች። እና እኔም ለ50 ለሚሆኑ ሰዎች ከሰጠው በኋላ ይሄ ነገር እውነት አይደለም ብለው ብዙ ሰዎች ችላ አሉ። ስለዚህ እንደ ጉዳይ እኔ ለሙስሊሞች ጉዳይ team አቀረብኩኝ። ሙስሊሞች ጉዳይ team አቅርቤ አንብቡት እስቲ ይሄን ነገር እንየው። እኛ ስናነበው ይሄ ነገር ልክ ነው፣ practical ያው እንዲህ አይነት እቅድ የሚያወጣ ሰው ማህተም መጥቶ እኔ ነኝ ብሎ አይደለም የሚሰራው። የተቀመጠው ግን የመንግስት document መሆኑን ካገኘንበት ቦታ ከይዘቱ አምነንበታል። ስለዚህ ሰዎች ብዙም ስላልተቀበሉት እኛ ሙስሊሙን ለዚህ ማዘጋጀት ግዴታ አለብን ብለን ተማመንና ከዛ በፊት ስለ መጅሊስ አጠቃላይ መንግስት ሙስሊሙ ላይ የሚያደርጋቸውን ነገሮች በዝርዝር የመስራት ፍላጎቱ ቢኖርም document ኦች ብናሰባስብም አሁን ትክክለኛው ጊዜ ነው። መንግስት እንዲህ ይህንን ፕሮጀክት ሲያስፈጽም መጅሊስን ይዞ ይመጣል። የመጅሊስ ሚና አለ። ያን ጊዜ መጅሊስ legal ጥያቄ ውስጥ መግባት አለበት ብለን ተነጋግረን የመጅሊስን ጉዳይ ካሉን document ኦች ተነስተን የሙስሊሞች ጉዳይ መጽሔት ላይ ማውጣት ጀመርን። በዚህን ጊዜ ያው እየሰሩት ካለው ነገር አንጻር እየመጣ ያለው ነገር አስደንግጧቸዋል። ማስደንገጥ ብቻም አይደለም፣ እኛንም ለማግባባት ለማስፈራራትም አንዳንዴ indirect የሆኑ ሙከራዎች ነበሩ።
ኋላ በተከታታይ መጅሊስ ላይ መሪ ምላሽ ያልተገኘለት ጥያቄ ብለን ሀረማያ፣ በእርግጥ ሀረማያ ዩኒቨርሲቲ ገና ስልጠናው የጀመረ ሰሞን መሆኑ ያን ሰሞን ይዘን መጣ። ልክ ሀረማያ ስልጠና ሲደረግ ይህን ነገር እንደሚደረግም አወቀን። በተቀመጠው መሰረት ተጨማሪ ማረጋገጫ ሲሆን እንዴት አድርገን ነው ይህንን ነገር ሙሉ መረጃው የምናገኘው በሚል እኔ በወቅቱ ፋኢዝ የሚባል አሁን ውጭ ያለ ተማሪ አለ። በወቅቱ ሀረር ነው የነበረው። ደወልኩና እንዲህ አይነት ነገር አለ፣ እስቲ ሀረር አካባቢ ምን የሆነ ነው ተከታተል፣ መረጃ ደርሶኛል አልኩት። እሱም follow up አድርጎ አዎ ሀረማያ ዩኒቨርሲቲ ስልጠና ሊሰጥ ነው፣ ሰዎች ሊገቡ ነው፣ ነገ ነው የሚገቡት የሚለውን confirm አደረግን። ስለዚህ ይሄ ከሆነ በቃ ይህን ፕሮግራም ሙሉ መቅዳት አለብን፣ የሚደረገውን ነገር መቅዳት አለብን ብለን ሰው ለማስገባት ሞከርን፣ አልተሳካም። ስለዚህ ከገቡት ውስጥ እንዴት የሚቀዳለን ሰው እናገኝ ብለን ያን የመስራት ስራ ውስጥ ገባን። ተሳክቶልንም የዛ ፕሮግራም ውስጥ ያለውን ነገር መቅዳት ቻልን። በ memory card ሆኖ ከሀረር ሰው ይዞልኝ መጣ። እኔ ቁጭ ብዬ አየሁ።
ከሐረማያ ተቀድቶ የመጣው ድምፅ ቅጂ ቀድሞ ከተገኘው ሰነድ ጋር ተመሳሳይ ነበር።
ስለዚህ ይሄ ጉዳይ ከባድ ጉዳይ ስለሆነ ምን እናድርግ የሚል እምነት ይዘን እንደገና ከሙስሊሞች ጉዳይ team ጋር አደመጥነው። ከዛም አልፎ እኔ ለተለያዩ ሚዲያዎች ሰለፊያም ለአልቁድስም ሰጠዋቸው። እንደዚሁም በዳዕዋ ሂደት ላይ የምንገናኛቸው ኡስታዝ አቡበከርም ሌሎች ወንድሞችም ጋር ይሄ ነገር አለ በሚል share ተደራርገን ጉዳዩ ላይ ያው ግንዛቤ እየፈጠርን ቆየን። በኋላ ሁላችንም በራሳችን መንገድ ተጨማሪ ነገሮችን ለማግኘት ሙከራ በምናደርግበት ጊዜ ይሄ ነገር serious consequence አለው። ብዙ ሰው እንደሚያስበው አወሊያ ላይ አይደለም ተቃውሞ ምኑ የተጀመረው፣ አወሊያ የፈነዳበት ነው። ክስተቱ ወደ ሌላ phase መሄጃ መሸጋገሪያ ነውና ማህበረሰቡን ማንቃት አስፈላጊ ነው የሚል እምነት ስለነበረን እንደ ሙስሊሞች ጉዳይ team ከዛም አልፎ እንደ ዳዕዋ ላይ እንዳለ ሰው እየተሰራ ያለ ነገር serious ነው፣ አሳዛኝ ነው። በዛ ላይ ሙስሊሙ መጀመሪያውንም የቲም ነው። በዛ ላይ እንዲህ አይነት የመንግስት ጣልቃ ገብነትና ጥቃት ጉዳዩን ስታዩ በአምስት አቅጣጫ ነው። አንደኛው purely ሙስሊሙን ከ economic እነሱ አክራሪ ዋሃቢያ የሚሉትን ሙስሊም ከኢኮኖሚ የማስወጣት ፕሮጀክት አለበት ውስጡ። ሁለተኛ አህባሽ ideology ን የኢትዮጵያውያን ሙስሊሞች ሁሉ የማድረግ direct mission ይዞ የሚሰራው ስራ ተቀምጧል። ሶስተኛ ከ KG ጀምሮ እስከ ዩኒቨርሲቲ ድረስ ሙስሊሞች በዲን ጠንካራ እንዳይሆኑ ጀማዓ የሚባል ነገርን ማጥፋትን በግልጽ አስቀምጧል document ኡ። አራተኛ መንግስትም ይሁን ሌሎቹ ጋር ይሄ ዓለም ላይ ያለው የሙስሊሙ ማህበረሰብ ጋር ተያይዞ ሽብር፣ አክራሪነት መሰል የሚሉትን ቅኝቶች ይዘው ኢትዮጵያ ውስጥም እንዲህ ስናደርግ የሆነ አካል ይወጣል፣ ውስጥ የተደበቀ አካል ይወጣል፣ ያን ጊዜ እንመተዋለን አይነት intention ም አለ። እነዚህን እና መሰል ነገሮችን በትክክል document ኡም ስለሚያስቀምጥ public የሆነው ሰው ያየው ሀረማያ ዩኒቨርሲቲ ስልጠና ሲመጣ ነውና ይህን ጉዳይ አንድ ነገር ማድረግ አለብን በሚል እኛ በጽሁፋችን ቀጠልን።
የሙስሊሞች ጉዳይ መጽሔት በየጊዜው የተለያዩ መረጃዎቿን ማውጣቷን እንደቀጠለች ነው። ከዚህ በተጨማሪ ግን ጉዳዩ ወደ ሌሎች መድረስ ነበረበት።
ከአወሊያ በፊትም የተለያዩ ክፍለ ሀገሮች ላይ almost ከሀረማያ ስልጠና በፊት በኋላ እስከ አወሊያ ድረስ ብዙ ቦታ ላይ ችግር ተፈጥሯል። እና ለምሳሌ አንሳር መስጂድ አየር ጤናና ካራቆሬ፣ ሀምዛ፣ ሌሎች ሌሎች አዲስ አበባ መስጊዶችም ክፍለ ሀገርም ለመንግስት ጋር ደብዳቤ ለማስገባት ሙከራ ተደርጓል። ሽማግሌዎች ከሀገር ሽማግሌ ተሰብስበው መስከረም ወር ውስጥ ነው ጠቅላይ ሚኒስትር መለስን ማግኘት አለብን ተብሎ ስብሰባ አድርገው ወደ 30 የሚሆኑ ከወጣቶች እኔና ካሚል ሸምሱ እንድንገባበት ብለን መለስ ሊገኝ አልቻለም። ጥቅምት 15 ቀን 2004 ማለት ነው። Almost አወሊያው ከመጀመሩ 2 ወር ወር 3 ወር በፊት ጠቅላይ ሚኒስትር ለማግኘት ሽማግሌዎች ሞከሩ፣ አልተሳካም። በኋላ በግራዝማች ሐዲስና በአንዳንድ ሰዎች አቦይ ስብሃት ጋር ተኬደ። አቦይ ስብሃት ጋር ሄደን እኛ መንግስት ህገ መንግስታዊ ሂደቱን ጥሶ ወንጀል እየሰራ ነው፣ በሃይማኖት ገብቶ ይህን እያደረገ ነው ብለን ለማብራራት ሞከርና አንድ ሰዓት ከሩብ የሚሆን ውይይት ነው። አቦይ ስብሃት በእኔና በካሚል እንደዚሁም ሲራጅ ይመስለኛል ከሻሸመኔ መጡ፣ ከአዳማም ከተለያዩ ቦታ በምናወራው ነገር የመገረም አይነት ነገርና በአንድ በኩል የሚያወሩ ሰዎች ሽማግሌዎች ናቸው፣ በሌላ በኩል እኛ ወጣቶች ምናምን ብሎ አደመጡንና የምታወሩት ነገር ውሸት ነው ለማለትም ከእናንተ ሁኔታ ሳይ ይከብደኛል፣ እውነት ነው ለማለት ደግሞ ይቸግረኛል። እናንተ እያላችሁ ያለት ኢህአዴግ ህገ መንግስቱን ጥሷል፣ እንግዲህ ከጣሰ ይቅርታ አድርጉለት አይነት ንግግር፣ ይቅርታ አድርጉለት፣ ምን ያው ለኢህአዴግ ጠላት አይደላችሁም እናንተ ይቅርታ አድርጉለት፣ መለስ እንድታገኙ ግን እኔ በምችለው መንገድ አመቻቻለሁ፣ ለእኔ ነገራችሁ እነሱ ትነግሩታላችሁ ምናምን። ስለዚህ ቀጠሮ ወይን በግራዝማች አዲስ በኩል ትሰማላችሁ ተብሎ ተለያየ። ከዛ በኋላም የተለያዩ ሙከራዎች ነበሩ እና ምንድነው የሆነ ያለውን case በተቻለ መልኩ ከመረዳት አንዳንድ ሙስሊም ባለስልጣናትም በሚችሉት ሁኔታ ይህን ጉዳይ ስብሰባ ላይ ክርስቲያኖቹ የሙስሊሙን አህዋል ስለማያውቁ ካለማወቅ መነሻ አብረው ሊቆሙ ወይ ላይቃወሙ ይችላሉ። ሙስሊሞቹ ግን አንደኛ ሃይማኖታቸው ነው፣ ሁለተኛ ስህተት እየተሰራ፣ ሶስተኛ ቢያንስ ቢያንስ እንደ ሙስሊምነት እኛ የምንለው ስህተት ከሆነ በራሳቸው መንገድ አጣርተው እየሆነ ያለው ነገር ልክ አይደለም የማለት እድል አላቸው ብለን አንዳንድ ሰዎችም ለማውራትም ለምንም ሙከራ አደረግን። ብዙም እንትን አላለም እና በዚህ ሂደት ውስጥ እየታለ ነው እንግዲህ ኢማም መቀየር እንደዚህ ማድረግ መሰል ሂደቶች መጥቶ አወሊያ የመጣው።
በርካታ በደሎች አሉ። አወሊያ ላይ ከመጀመሩ በፊት፣ አወሊያ ላይ ተማሪዎች ያንን ተቃውሞ ድምጽ ማሰማት ከመጀመራቸው በፊት በርካታ በደሎች የኢትዮጵያ ሙስሊሞች አሳልፈዋል። በብዙ ጉዳይ በመንግስትም እንዲሁም በራሱ ሙስሊም በሆኑ ግለሰቦች ወይም ደግሞ ተቋማት በኩል በጣም ብዙ የማስተኛት ስራዎች ተሰርተዋል። ከዛ ውስጥ የአወሊያው እንግዲህ መነሻ ምክንያት ሊሆን የሚችለውም ትልቁ መነሻ ምክንያት የአወሊያ ትምህርት ቤት ተቋም ነው። አወሊያ ትምህርት ቤት ሲጀመር የተጀመረው እንግዲህ ብዙ ታሪካዊ አመጣጦች አሉት ራሱን የቻለ። የታሪክ ሰዎች በተለይም እንደነ ኡስታዝ አህመድ ዲን ጀበልምና ሌሎችም ጥናት ያደረጉበት ጉዳዩን የመረመሩ ሰዎች እንደሚናገሩት ቢያንስ ወደ 1970 አካባቢ ላይ እንደተጀመረ ይናገራሉ። እና ከታችኛው ፒያሳ ከሚገኘው አወሊያ ጀምሮ አሁን ያለበት ደረጃ የደረሰው ከግለሰብ ተሽጦ በኋላ ላይ በድርጅት ነው። ወደ መጨረሻ አካባቢ ላይ መጅሊስ በቁጥጥሩ ስር ላይ ያደረገው አካባቢ ላይ IRO፣ International Islamic Relief Organization የሚባል ድርጅት ወይም IRO በተለምዶ ስሙ ያ ተቋም ነበር ወይም ደግሞ ያ ድርጅት ነው። ሀያት አልጋሳ ይባላል። ሲመራው የነበረው፣ አወሊያን ሲያስተዳድሩ የነበረው፣ በባለቤትነት አወሊያ ውስጥ የሚገኙ ትላልቅ ተቋማትን የፈጠረው ያ ተቋም ወይም ደግሞ ያንን አወሊያን ሲቆጣጠር የነበረው አካል በተለያዩ ምክንያቶች ከኢትዮጵያ እንዲወጣ፣ ከአወሊያ እንዲወጣ የተደረገበት ሁኔታ ነበረ። ያን ተከትሎ እንግዲህ አወሊያን ማን ይረከባት የሚለው ራሱ አጠያያቂ ሆኖ ነበር። ለተወሰነ ጊዜ ያክል ወተመህ፣ በተለምዶ ወላጅ ተማሪ መምህራን ህብረት የሚለው ወተመህ የሚባለው አካል የተወሰነ አካባቢ ይዞት ነበር። በኋላ ላይ ግን ሰኔ አካባቢ ላይ 2003 ዓመተ ልደት ላይ ለመጅሊሱ በመንግስት አማካኝነት መጅሊስ እንዲያስተዳድረው ለመጅሊስ ኃላፊነቱን ተሰጥቷል።
ይህ ሁኔታ ግን ለሙስሊሙ ህብረተሰብ መንግስት ላይ ማጉረምረም እንደ መነሻ ሆኗል። ውስጥ ውስጡን የነበረው ማጉረምረም ቅሬታ ፈጥሮ ጉዳዩ አወሊያ ለምን የኢትዮጵያ ሙስሊሞች አልሆነም የሚል ጥያቄ ማስነሳቱን ቀጠለ።
መጅሊስ መያዙ ላይ ሳይሆን ትልቁ ችግር በወቅቱ የነበረው መጅሊስ የኢትዮጵያ ሙስሊሞች ውክልና አልነበረውም የሚለው የብዙ ሰዎች የውስጥ ለውስጥ ወሬ ወይም ደግሞ ጉርምርምታም ፈጥሮ ነበረ። በኋላ እንግዲህ በጊዜ ሂደት መጅሊስ 2003 ተቀበለው። ተማሪ አጋጣሚ ሆኖ ክረምት ሆኖ ትምህርት ላይ ያልነበረበት ተጨባጭ ነበር። ያው በዛ ሁኔታ ውስጥ ነው እንግዲህ 2004 ላይ፣ 2004 እንግዲህ ተማሪ ወደ ግቢው ሲመጣ ይሄ ወሬ መናፈስ ጀምሯል። መጅሊስን አወሊያን መጅሊስ ተቆጣጠራት። መጅሊስ ደግሞ በወቅቱ አህባሽ የሚባለውን አጀንዳ ወይም ደግሞ አህባሽ የሚባለውን አስተሳሰብ ማህበረሰቡ ላይ ለማስረጽ በግዳጅ ለመጫን እንቅስቃሴ እያደረገ ያለበት ጊዜ ነበርና አወሊያን በተቆጣጠሩበት ወቅት የመጅሊሱ ሊቀመንበር ወይም ፕሬዝዳንት የነበሩት ሼህ አህመድ ዲን ጨሎ የተናገረው ነገር አለ። የወሃቢዮች መፈልፈያ አወሊያን ሰባበርናት፣ ተቆጣጠርናት አይነት ያስተላለፉት መልእክት ነበርና ሰውም ማህበረሰቡም የተረዳው በተለይ አወሊያ አካባቢ ማህበረሰብ አወሊያ ተቋም ውስጥ በአንድም ይሁን በሌላም ተግባር ተሳታፊ የሆነ ሰው የተረዳው አወሊያን የአህባሽ ማሰልጠኛ ተቋም አድርጎ ሊይዙት ነው በቃ የተቆጣጠሩት የሚለው ስጋት በጣም ተንሰራፋብን። ከዛ በኋላ እንግዲህ ያ ስጋት በወሬ ደረጃ መስከረም ወር አካባቢ ተማሪ ትምህርት ጀምሮ ተወራ። በሂደት እንግዲህ ወደ ታህሳስ ወር ወደ ሶስተኛ ወር አካባቢ ላይ ስንደርስ ያው ብዙ ጥያቄዎች ነበሩ። በዚህ መካከል ላይ ክረምት ላይ ዒድ ሰላትን አወሊያ ላይ አትሰግዱም ብሎ የዘጉበት ተጨባጭ ነበር። ከዛ በኋላ ሰው አወሊያ እንግዲህ ለረጅም ዓመታት የዒድ ሰላት እንደሚሰገድበት ማንም የሚያውቀው ጉዳይ ነውና ተከለከለ። ሌሎችም ብዙ ሰራተኞች የተባረሩበት በመሀል ላይ እንዲሁ የተባረሩበት ሁኔታ ነበር።
እነዚህ ነገሮች እያደጉ ሄዱ። ተማሪዎች፣ መምህራንና የአስተዳደር ሰራተኞች እንደ ቤተሰብ በሚቀራረቡበት በዚህ ግቢ ውስጥ ለጥበቃ ሰራተኞች የሚል ስብሰባ መጣ።
አወሊያ ውስጥ ለረጅም ዓመታት የነበሩ የጥበቃ ሰራተኞች እንግዲህ ለስልጠና ለወታደራዊ ስልጠና ወይም ለጥበቃ ጋር ከሙያቸው ጋር የተገናኘ ስልጠና ሊያገኙ ነው በሚል እንዲወጡ የተደረገበት ሁኔታ ነበረ። ያው ወጥቶ በምትካቸው ደግሞ ሌሎች መጅሊስ ጽህፈት ቤት ላይ የነበሩ ጥበቃዎች ወደዚህ shift የተደረጉበት ሁኔታ ነበር። ያው እንግዲህ ውስጥ ለውስጥም በኋላ ላይ ከጥበቃዎቹም መስማት እንደቻልነው የአህባሽን ስልጠና ሲወስዱ እንደነበረ፣ ስልጠናው ማጠቃለያ ላይ ሊባኖስ ሰዎች መጥተው ፈረስ ጭራ የሚመስል ነገር ይዘው ሳሙ ሲሏቸው እንደነበረ፣ እምቢ ያሉትን ላይ ደግሞ ትባረራላችሁ የሚል ማስፈራሪያ ሲደርስባቸው እንደነበረ ያው ስንሰማ ነበር። ከዛ በኋላ ነው እንግዲህ ታህሳስ ወር ላይ ቀስ በቀስ በጥበቆች ጀመሩ። ከዛ ከጥበቆች ቀጥለው ለመስጂዱ እንግዲህ አወሊያ ተቋም ውስጥ ካሉት ተቋማት አወሊያ ውስጥ ካሉት ማዕከላት መካከል አንዱ ትልቁ መስጂዱ ነውና መስጂዱን ከ20 ዓመት በላይ ሲያሰግዱበት፣ ሲያስተምሩ፣ ሲያስቀሩበት የነበሩት ኡስታዝ ዑመር ኡስታዝ ወይም ደግሞ ሸህ ዑመር ወሌ ነበሩና በሳቸው እንደ ምክትል ተብሎ የአህባሽን አስተሳሰብ የሚያራምድ ከመጅሊስ በኩል መጣ ምክትል በሚል እሳቸው እያሉ እንደውም ማሰገድ ሁሉ የመጀመር እንቅስቃሴዎች ተፈጠሩ። ተማሪውም በወቅቱ ስለነበር አይሆንም የሚል ክርክሮች ተፈጠረና ያው ሰውየውንም ተማሪው በመንጫጫትም በተለያዩ መልኩ ከግቢው እንዲወጣ ተደርጎ ሸህ ዑመር ማሰገዳቸውን የቀጠሉበት ሁኔታ ነበር። ለሳቸውም ደብዳቤዎች፣ ማስፈራሪያዎች የሚደርስበት ሁኔታ ነበር። ይህ እንግዲህ እንዲህ እንዲህ ያለ ዋናው ወደ ተማሪዎቹ ተቃውሞ መገንፈል ወይም ጥያቄው ድምጽ ማሰማት ውስጥ እንዲገባ የተደረገው ድምጽ እንዲሰማ እንቅስቃሴ የተጀመረው እንግዲህ ከ50 ያላነሱ በአወሊያ ውስጥ የሚገኙ መምህራንና እንዲሁም በአወሊያ ኮሌጅ ውስጥ የሚገኙ የአረበኛ department ን ይዞ የኮሌጁን ዲንና ምክትል ዲንን ለስልጠና ነው በሚል በአንድ ደብዳቤ እንዲሁም position ወይም ደግሞ የስራው ኃላፊነት ባልሆነ አካል የተባረሩበት ክስተት ነው። ትልቁ ክስተት ደብዳቤው እጃችን ላይ ያለ እስካሁን ድረስ ያለ ደብዳቤ ነው። እነዚህ አስተማሪዎች የተባረሩበት ነበረ። እንግዲህ ይህንን የሰማነው ቅዳሜ አካባቢ ላይ ነው፣ ታህሳስ 23 አካባቢ ላይ በጣም ነው የደነገጥነው። ምክንያቱም እየፈራን የነበረው ነገር ነበር ቀድሞ አወሊያን አህባሾች ተቆጣጠሯት ማለት የሚፈልጉትን አጀንዳ የሚፈልጉትን አስተሳሰብ ተማሪውም ላይ ሰራተኛው ላይ በግድ ያሰርጻሉ የሚለው ስጋት ነበር። ያን የሚያረጋግጥ አንድ ደረጃ ወደፊት መጡልና በጣም ነው እንትን ያልን የነበረው የተደናገጥን የነበረው። እንግዲህ በወቅቱ እንዳጋጣሚ ሆኖ የተማሪዎች ተወካይ ተብሎ ተማሪዎች council የሚባሉ 7 አባላት ነበሩ። ከዛ ውስጥ አንዱ ነበርኩኝ። እንግዲህ በጋራ ሆነን ከተማሪዎች ጋር ተመካከርን። በተለይ ከ council አባላት ጋር ከ council ም ደግሞ በጣም ኃላፊነት የሚሰማቸው ወይም ደግሞ እንደ ዋናውን ምክትል ፕሬዝዳንቱ እንደዚህ ብለን 3 4 ሆነን ተወያየንበት። Informal የሆነ መደበኛ ያልሆነ ስብሰባ አደረግንበት።
በውይይቱ ምን መደረግ አለበት የሚል ሐሳቦች በእነዚህ ወጣቶች ውጥን ተይዟል። ወጣቶቹ ጉዳዩን ከራሳቸው አሳልፈው ለሌሎች ተማሪዎች ማድረስ እንዳለባቸው ወሰኑ።
በወቅቱ መጅሊስ እንግዲህ የተለያዩ ቦታዎች ላይ የእሱን አቋም የማያራምዱ ሰዎችን የሚያሳስርበት እንደዚህ እርምጃ የሚወስድበት ጊዜ ስለነበረ እነዚህ ተማሪዎች እዛ ሄደው ስብሰባው ላይ ሲቀሩብን ታስሮ ነው የሚል ስጋት አደረ። በዚህ ምክንያት እንግዲህ አንዳንድ ተማሪዎች እንደውም በቃ እንዴት ዝም እንላለን የሚል ስሜታዊነት ተንጸባረቀ። በዛው እንግዲህ በተወሰኑ ተማሪዎች አማካኝነት ተክቢራ ዝም ብሎ ተጀመረ። አላሁ አክበር አላሁ አክበር የተባለ ተማሪ መጮህ ጀመረ። ከዛ በኋላ ትንሽ ቆይቶ ደግሞ አስተማሪዎቻችን ይመለሱ የሚል መፈክር መጣ።
በሂደት እንግዲህ step by step የተወሰኑ ቁም ነገር አዘል የሆኑ ነገራቶች መምጣት ጀመሩ። እንግዲህ ይሄ ሁሉ ሲደረግ እዛ ያሉት እስከ ዙሁር ሰላት እስኪሰገድ ድረስ አልመጡም። እኛ ከ5 ሰዓት አካባቢ እስከ ዙሁር ድረስ በጣም ግቢው ላይ ተጮኸ። ተማሪዎች high school ነበር ይሄ ነገር የተጀመረውና elementary ያሉ ተማሪዎች እየተማሩ ነበር። እነሱም ሊያግዙን ይገባል፣ ሊወጡ ይገባል ከኛ ጋር የሚል ተማሪው ከአስተዳደር አካላት ጋር ከሌሎች አስተማሪዎች ጋር elementary ድረስ ሄዶ በቃ ግቢውን ብቻ እየዞረ በተክቢራ ተማሪው በጣም አጥለቀለቀው።
ተማሪዎቹ ተወካዮቻቸውን ከሄዱበት እስኪመለሱ እየጠበቁ ነው። ነገር ግን ዘገዩባቸው።
ተማሪ አብዛኛው ወጣት ነውና በጣም በስሜት ነበረ፣ እንዴት የሚልም ስሜት ስለነበር ተክቢራ ስናደርግ ነበር። በኋላ ይህንን ድምጽ የሰሙ የአካባቢ ፖሊሶች መጥተው ነበረ። መጥተው ሲያናግሩን እንግዲህ ያለውን ነገር ነገርናቸው። እንደውም አጋጣሚ የሆነ እዚህ የተቀሩ ተማሪዎችን ወክዬ ንግግር እንደዚህ እንትን ብለው ነበር። ተማሪዎች ወካዮችን ልከን መጅሊስ ጋር ተነጋግሮ መፍትሄ እንዲያመጡ እየጠበቅን ነው፣ ግን ሊያመጡልን አልቻለም። ስለዚህ በዚህ ምክንያት ተማሪው እንደተናደደና ግንፍል እንዳለ ነገርናቸው፣ ይሄ ችግር እንዳለብን። ከዛ በኋላ ፖሊሶቹ በቀኛ ጉዳዩን እንያዘው ሄደን አናግረንላችሁ መልስ ይዘን እንመጣለን፣ እስከዛ ድረስ ተረጋጉ የሚል ከፖሊሶች ከአስኮ አካባቢ ፖሊስ ጣቢያ አዛዦች ተነገረን። Okay ያለን እኛም ወደ ዙሁር ሰላታችን ሄድን። ዙሁር ሰላት ሰግደን ስንጨርስ እንግዲህ የላክናቸው ተወካዮችን መጥቶ በተነጋገሩበት ጉዳይ ላይ ለተማሪው መልስ ሰጡን። በእነዚህ አይነት መልኩ ያለን ነው እንግዲህ ተማሪዎቹም ይመለሳሉ፣ ማነው አስተማሪዎቹም የተባረሩት ይመለሳሉ የሚል ጥያቄዎች መጣ። ከዛ ውጪ ምን ተከሰተ? በማግስቱ ደግሞ ስንሰማ የአወሊያ ኮሌጅ ውስጥ የሚማሩ የነበሩ አዳሪ ተማሪዎች አሉ። ከተለያዩ ክፍለ ሀገሮች መጥተው አወሊያ ውስጥ እያደሩ የሚማሩ የኮሌጅ ተማሪዎች ነበሩ፣ የአረብኛ ኮሌጅ ተማሪዎች። እነዛ ኮሌጅ ተማሪዎችም ወደ ሀገራችሁ ተመለሱ፣ ትምህርት ተቋርጧል ተብሎ የተባረሩበት ሁኔታ ነበር። እነዚህ ተማሪዎች ለ2 ዓመት ያክል ተምረዋል። በዲፕሎማ level ለ3 ዓመት የሚሰጠውን ትምህርት ለመማር ከተለያዩ ሩቅ ሩቅ የገጠር ከተሞች የመጡ ተማሪዎች ናቸው እና እነዚህ ባልታሰበ ምክንያት ይሄ ሁሉ ጊዜያቸውን የለፉበት የደከሙበት ትምህርታቸውን አቋርጠው ወደ ሀገራቸው እንዲመለሱ ትዕዛዝ የተሰጠበትም ክስተት ነበርና ይሄ ሁሉ ተደማምሮ እንግዲህ ሙቀቱን ትንሽ ከፍ አድርጎት ነበረ። በኋላ ላይ እንግዲህ መልስ እንሰጣቸዋለን ያሉት የፖሊስ አዛዦችን መልስ መስጠት ባለመቻላቸው እንዲሁም ደግሞ መጥቶ ያናግራቸዋል ያሉት አካል መምጣት ባለመቻሉ ተማሪው እያጉረመረመ ያለ በመሃል የመጅሊስ የደህንነት ዘርፍ ኃላፊ የሆኑት አቶ ጀማል ወይም በሌላ ስማቸው ገሬ ይባላሉ ወይ ገብረ መድህን የሚባል ስም አላቸው። ያው መጅሊስ ሲገቡ የቀየሩት ስም እንደሆነ ነው መረጃዎች በተለያዩ ጋዜጣዎች መጽሔቶችም ላይ ያለው። ያው መጅሊስ ስልጣን ካገኙ በኋላ ነው እንጂ ጀማል መሐመድ የተባሉት ሙሉ ከነአያት ስም የቀየረ ብቸኛው ሰውም ተብሎ ነው የሚነገርላቸው። እሳቸው መጥቶ ያናግሯቸዋል ተባሉ። እሳቸው አስተማሪዎችን በነገራችን ላይ ደብዳቤው ላይ ፈርመው ማህተም መጥቶ ያባረሩት እኚህ ሰው ነበሩ። የመጅሊስ የደህንነት ዘርፍ ምንም የማይመለከተው ዘርፍ ነው። አስተማሪ ለማባረር ለመቅጠር ትምህርት ቤቱ ሳያውቅ የትምህርት ቤቱ አስተዳደር management ኮሚቴ፣ ትምህርት ዘርፍ ክፍል ኃላፊዎች ሳያውቁ ማባረር ስልጣን አልነበረውም እና ይህንን በማድረጉ ነው ትልቁን ተቃውሞ የነበረው። አስተማሪዎችን ያባረርኩት እኔ ነኝ። በጣም ተማሪው hot ሆኖ ከሱ ጋር በነበረው ስብሰባ ላይ ያው እሱ መጥቶ ሊያናግረን ሊያረጋጋን ሞክሮ ነበር። ሲነገረው አስተማሪዎችን ያባረርኩት እኔ ነኝ፣ በእኔ ፊርማ እንዳባረርኳቸው እኔ መልሼ ስራቸውን ከነገ ጀምሮ እንዲጀምሩ ደብዳቤ ጽፍላቸዋል። ሌላው ግን ያው በሂደት በሙቀት ውስጥ ምን መጥቶ ነበር? መጅሊስ ይውጣ የሚል ጥያቄ መጥቶ ነበር። መጅሊስ አወሊያን ተቋም ነፃ ያርግልን ይልቀቅልን የሚል ጥያቄ። ይሄ እኔ መመልሰው አይደለም። ኢማሙንም መመለስም ይሁን ሌሎች ነገራቶችን እኔ መመለስ የምችለው ስላልሆነ ነገ እኔ ራሴ የመጅሊሱን ፕሬዝዳንት ማክሰኞ ጠዋት ይዤ መጥቼ እዚህ እንዲያነጋግራቸው አደርጋለሁ የሚል መልስ ሰጠን።
ተማሪዎቹ የመጅሊሱን ተወካይ መልስ ያመጣል በሚል ተስፋ አድርገው ወደ ቤታቸው አቀኑ።
በማግስቱ ማክሰኞ ዕለት እንግዲህ የተከሰተው ምንድነው? ጠዋት ላይ ይመጣሉ የተባሉት የመጅሊስ ባለስልጣን ወይም ደግሞ ስራ አስኪያጅ ፕሬዝዳንቱ መምጣት አልቻሉም ነበር። ፕሬዝዳንቱ ሲቀሩብን እንግዲህ እኛም ድጋሚ ድምጽ ማሰማት ጀመርን። ተክቢራዎች ተጀመሩ። ድምጻችን ማሰማት በሰፊው ተጀመረ ማለት ነው። ከዛ በኋላ ተማሪው ያንን ግለት ያንን ሙቀት ሲያዩ በድጋሚ ድምጽ የሚሰሙ ሁሌም በነገራችን ላይ ካወሊያ ተቋም ሁሌም ፖሊስ አይጠፋም።
ሁሌም ፖሊስ አለ። በጣም በሚገርም መልኩ ስንገባ አወሊያ አራት በር አላት። አራቱም በር ላይ ሁለት ሁለት ፖሊሶች ይቀመጣሉ። ለረጅም ጊዜያት ይሄ መጅሊስ ከሚለው ጥያቄ ከሚባለው ከመምጣቱም በፊት ጀምሮ ማለት ነው። ከዛ በኋላ እነሱ ገቡ፣ አናገሩን። እንዲህ እንዲህ ትናንትና እናንተ ፊት ፕሬዝዳንቱን ይዤ እመጣለሁ ብለውን ነበር፣ ግን ፕሬዝዳንቱ እስካሁን አልመጡልንም። ስለዚህ አንማርም እኛ መልስ እስካልተሰጠበት፣ ሼህ ዑመር እስካልተመለሱ ጉዳይ መስጂዱ ጉዳይ ይመለከተናል። ኢማማችን እስካልተመለሱ ድረስ፣ ጥበቃችን እስካልተመለሱ ድረስ፣ የአረብኛ ኮሌጅ ተማሪዎች እስካልተመለሱ ድረስ ስራችንን ትምህርታችንን አንቀጥልም የሚል እንግዲህ ከባድ ተቃውሞ አሰማን ለፖሊሶቹም ጭምር። ፖሊሶቹ በቃ አሁን ስልክ እየደዋወልን ነው፣ ትንሽ ታገሱን፣ እዚሁ ባላችሁበት ተረጋጉና አትጩ፣ ቁጭ በሉ፣ አላሁ አክበር የምትሏትን ብቻ ተውና ዝም ብላችሁ ቁጭ በሉ የሚል እንግዲህ መማፀን ተማጸኑን። ከዛ በኋላ በጣም ብንጠብቅ ሊመጡ አልቻሉም። ብንጠብቅ ሊመጡ አልቻሉም። በኋላ ወደ 5 ሰዓት አካባቢ ላይ የመጅሊስ ዋና ጸሐፊ የሆኑት አልመሐመድ ሲራጅ የተባለ ሰው መጣ። አልመሐመድ ሲራጅ ማለት የመጅሊስ ዋና ጸሐፊ ነው። መጣ። ነው አዳራሽ ገብተን መነጋገር አለብን፣ ጥያቄዎች አሉን አለን። ጥያቄዎች አሉን፣ አዳራሽ ገብተን እናናግር ስንለው ነው ምን ያደርጋል ይኸው ምናምን በጣም ራሱን በጣም ልክ ያልሆነ ፊት እያሳየን ለምን አዳራሽ ውስጥ ለምን እንገባለን? ይኸው እዚሁ ጋር የምትፈልጉትን ነገር መነጋገር እንችላለን ምናምን አለ። ከዛ በኋላ ሁሉም ተማሪ ጥያቄውን ማቅረብ ይፈልጋል። ስለዚህ አዳራሽ ውስጥ ነው መሆን የሚል challenge ብናደርግም ያው ሊቀበለን አልቻለም። አወሊያ አይታችኋት ከሆነ አንድ ቦታ አለች፣ ከፍታ ቦታ፣ ያው ተማሪው በተለምዶ ታህሪር አደባባይ ብሎ ይጀምራል ይጠራታል። ምክንያቱ ደግሞ ያው ዋና ትግሉ ወይም ደግሞ ድምጻችን ይሰማ የሚለው የተጀመረበት ትልቁ ቦታ ነው፣ ከፍታ ቦታ ስለነበረ ማለት ነው። እዛ ቦታ ላይ አልመሐመድ ሲራጅ ወጣ። ሰው ታች ላይ ሆኖ ጥያቄ መጠየቅ ጀመር። ተማሪዎች እጅ እያወጡ አንድ በአንድ ጠየቁ። አሁን ቅድም የጠቀስኳቸው ጥያቄዎች ሁሉ ተጠየቁ። አስተማሪዎቻችን ይመለሱ፣ ጥበቃዎች ይመለሱ፣ የመስጂዱ ኢማም ሸህ ዑመር ወደ ቦታቸው ይመለሱ፣ እንዲሁም የአረብኛ ኮሌጅ ተማሪዎች የተባረሩት ወደ ግቢ ይመለሱ። መጅሊስ ጥያቄያችንን ተቀብሎ ከዚህ ግቢ ጠቅልሎ ይውጣልን፣ አወሊያ በቦርድ ትመራ ወይም ደግሞ በሚያውቃቸው በሰው በሚፈልጋቸው ሰዎች ይመራ፣ ለአወሊያ ተቋም አወሊያን ተውልን የሚል ጥያቄ የተለያዩ ተማሪዎች እጅ እያወጡ ጠየቁ። ብዙ ጥያቄዎች ነበር በወቅቱ የቀረቡት። እነዚህ ዋና ዋናዎቹ እነዚህ ነበሩ።
ተማሪዎቹ ላነሷቸው ጥያቄዎች መልስ የሰጠው ኃላፊ ምላሽ ግን ሁኔታውን የሚያረጋጋ አልሆነም።
በማፌዝ በመሳቅ ስሜት እናንተ እኮ ልጆች ናችሁ፣ ተማሪዎች ናችሁ፣ እናንተ ስለ ትምህርታችሁ ብቻ ነው መጠየቅ ያለባችሁ ምናምን እያለ እየሳቀ እያፌዘ አስተማሪዎቻችሁ ጉዳይ ከሆነ ያው ትላንት እንደተባለው ይመለስላቸዋል። አስተማሪዎቹ የመጅሊስ ጉዳይ እናንተን አይመለከትም፣ ልጆች ናችሁ፣ እንዲሁም ኢማሙን ጉዳይ እኛ ስራ ነው ምናምን ብሎ በጣም የሆነ በጣም ደስ የማይል አይነት act እያሳየ በእንደዚህ አይነት መልኩ ደረጃውን ወረደ። በቃ ሳይቋጭ ራሱ በቃ ስለዚህ እናንተ አርፋችሁ ወደ ክላሳችሁ ገብታችሁ ተማሩ፣ የዚህ ጉዳይ አያሳስባችሁ ምናምን፣ ይሄ የኛ ስራ ነው ምናምን፣ ልጆች ናችሁ እናንተ በማይመለከታችሁ አትግቡ ምናምን ብሎ በቃ የንቀት ንግግር ተናገረ። ከዛ ልክ ሊወርድ ሲል ተማሪውን እንዴት አለ፣ ጮኸ፣ ተክቢራን ተጀመረ። እንደውም አንድ ልጅ ሊወርድ ሲል የት ነው የምትሄደው? ጥያቄያችንን አልመለስክልንም፣ የምንፈልገውን ነገር አላገኘንም። ስለዚህ ጥያቄ ሳታስጨርስ የትም አትሄድም ምናምን ሲባል ዘበኛ ነበር፣ ከመጅሊስ አብሮት የመጣ ዘበኛ ነበርና ተማሪዎቹ መገፈታተር ዞር በሉ ምናምን መንገድ ብሎ የማስለቀቅ ሲል ተማሪው ተማሪ ተገፈተረብን በሚል እንደ አዲስ እንግዲህ እኛም ስሜታዊ ሆነን ዘበኛውን ካልጨረስ ነው በቃ እንዴት እንደዚህ ያደርገናል፣ ዘበኛውን ዝም አንለውም፣ እኛም መምታት አለብን እንደገፈተረ ተማሪውን ገፈታትሮ እንትን ብሎ መንገድ ለማስለቀቅ ሲል ምናምን በሚል እንግዲህ ሙቀት ተፈጠረ። ከዛ በኋላ ፖሊሶች ከየት እንደመጡ በማናቅበት ተጨባጭ ገብተው አልመሐመድ ሲራጅን 7-8 ፖሊሶች ከቦ ከግቢ ይዞት ወጡ። የተወሰኑ ፖሊሶች ዘበኛውን እኛ መንገድ ዘግተንበት ነበር፣ ዘበኛው አይወጣም እንመተዋለን፣ በጣም ስሜታዊ ሆነን ስለነበር እንመተዋለን ብለን ነበር። በቃ አናዶን ነበር፣ ስለመታን ብድር መመለስ አለብን የሚል። ከዛ እሱን የሆስፒታሉ ጅምር ህንፃ አለና ወደ ህንፃው ተሸክሞ እያሯሯጡ ይዘውት ሄዱ ፖሊሶች። ከዛ በሩን ዘጉ። እኛ ሆስፒታሉ በር ድረስ ካልገባም ብለን ስንሄድ ፖሊሶቹ አትገቡም ብሎ ከለከሉ። ከዛ እዛው ፖሊሱ ሆስፒታሉ በር ላይ ተቃውሞ ማሰማት ተጀመረ።
ይህ ተቃውሞ ጊዜያዊ አልሆነም፣ ግለቱ ከፍ እያለ ነው።
ያ ተቃውሞ በጣም ተጋግሎ ቀጥሎ አወሊያ ውስጥ እያደርን፣ አወሊያ መስጂድ ውስጥ እያደርን፣ ቀን ቀን አወሊያ ውስጥ ተቃውሞ እያሰማን፣ ሌሊት ላይ ዱዓ እየተደረገ ተሐጁድ እየተሰገደ ደስ በሚል አይነት የዒባዳ መንፈስና የተቃውሞ የወኔ መንፈስ ለተከታታይ 4 ቀናት ጥር 1 ጀምሮ ማክሰኞ ዕለት እስከ ጥር 4 ጁሙዓ ድረስ በእንደዚህ አይነት መልኩ ደስ በሚል ሞቅታ ስሜታችንን የገለጽንበት ብዙ ጥያቄ፣ በነገራችን ላይ ከአወሊያ ተማሪ በላይ የሆኑ ጥያቄዎችን ሁሉ ማንሳት ችለን ነበር። የዘምዘም ባንክን ጉዳይ ማንሳት ተችሎ ነበር። በዛ
አሁን የተማሪዎች ጥያቄ ወደ አደባባይ ሊወጣ ይመስላል። የተነሱት ጥያቄዎች ሌሎች ዘንድ እንዲደርሱ የስልክ አጭር message ና በወቅቱ ለኢትዮጵያ ተጠቃሚዎች አዲስ የሆነው ማህበራዊ ሚዲያ በተለይ ፌስቡክ መጠቀም መርጠዋል።
ለ4 ቀናት ተማሪዎች መፈክር እያሰሙ፣ የተለያዩ እዛው ካርቦን እየገዛን በፓርከር ምናምን ጥያቄዎችን እየጻፍን በደንብ በሙቀት ጥያቄያችንን ያሰማንበት ተጨባጭ ነበር። እንግዲህ እስከ ጥር 1 ጁሙዓ ድረስ ተከታታይ 4 ቀን ታድሮ እንግዲህ ድምጽ የማሰማት ስራዎች ተሰሩ ማለት ነው። ከዛ በኋላ ጥር 1 ላይ ተማሪው በ social media የተወራውን ወሬ የሰሙ ብዙ ሰዎች መጡ፣ ጁሙዓን አብረውን ሊሰግዱ። ከዛ ውጭም ደግሞ የኛ የአወሊያ ተማሪዎች ችግር ምንድነው፣ ከጎናቸው ልንቆም ይገባል የሚባሉ social media ላይ የተደረጉ ቅስቀሳዎች ነበሩ። ያን ቅስቀሳ ተከትሎ ብዙ በርካታ ማህበረሰብ መጣ። ኡስታዞችም መጥተው ነበር። አጋጣሚ ሆኖ ያኔ ኡስታዝ አቡበከር አህመድ እና ኡስታዝ ሰይድ አሊ መጥተው ነበረ። በወቅቱ ለተሰበሰበው ህዝብ እኔ ንግግር አድርጌ ነበረ። ስላሳለፍናቸው ሂደቶች፣ ስለ አራቱ ቀን አዳራችን መነሻ ምክንያቶች፣ አሁን እያወራን ያለነውን ነገር አብራርቼ ለህዝቡ አቀረብኩኝ። ከዛ በኋላ ከዚህ በኋላ ግን ማህበረሰቡ ሊቀበልም እንደሚገባ፣ ከጎናችን ሊሆን እንደሚገባ ጥሪ አቀረብኩኝ። በዛ ዕለት ተማሪዎችን ወክዬ።
ስለዚህ ተማሪው ሁለቱን ጥያቄዎች አንስቶ ነው ወደ እንቅስቃሴ የገባው። አንደኛ አስተማሪዎቹ ለምን ይነሳሉ? ምክንያቱም ስንት ዓመት፣ በጣም ብዙ ዓመት እድሜያቸውን ማለት ይቻላል አልአዝሃር ዩኒቨርሲቲ የተመረቁ ናቸው አንዳንዶቹ ሳውዲ ላይ መዲና ላይ ምናምን ተምረው የመጡ ናቸውና ሌሎቹም እዚሁ ባሉ በትልቅ ሀገር ሸኮች የቀሩ ናቸው። በየክፍለ ሀገሩ ዒልማቸው ይሄ ነው የማይባል ነው። በፊቂም በአቂዳም ደረጃ በሲራም ደረጃ የሚስተካከላቸው የለም። አሁንም ድረስ ያሉ አላህ ያቆያቸውና እያስተማሩ ያሉ ብቃታቸው ይሄ ነው የሚባል አይደለምና እንደውም ሀገሪቷ ላይ ካሉት ብዙ አረበኛ ይችላሉ ከሚባሉት አስተማሪዎች የላቀ ናቸው የሚባሉ ናቸውና እነዚህን የማባረር ነገር ተደረገ። እንግዲህ አንድ በዚሁ አጋጣሚ ሳናነሳ የምናልፈው ነገር ስራ አስኪያጅ የነበረ ልጅ ይሄንን ነገር አልቀበልም፣ አልፈርምም፣ አላባረርም ብሎ በማለቱ እንደውም በጣም የሚገርማችሁ ሁኔታ የምታዳምጡ ሰዎች ቤቱ ድረስ ተሄዶ ነው። እሑድ ቀን ቤቱ ሲኬድ ቤቱ የለም። ልጁ ትንሽ ስፖርት ይሰራል። ኳስ ለመጫወት በሄደበት እዛ ኳስ ሜዳ ድረስ ተኪዶ ነው ፈርምና እነዚህን ሰዎች አግዳቸው አስወጣቸው ተብሎ ሲባል አላደርግም አለ። በኋላ ላይ እሱ ነው እንዲታገድ የተደረገው ከስራ ማለት ነውና ያው ከዛ ሰዓት በኋላ እዚህ ቦታ ላይ ቢቀመጥ ሌሎች ወንድሞቻችን የደረሰባቸው እስርና እንግልት እንደሚደርስበት ስላወቀ በተለያየ መንገድ አድርጎ ከሀገር ወጥቷል። ግን አሺም ይባላል ልጁ። በጣም በጣም ጥሩ ልጅ፣ እነሱ ጋር የሰራ ከዛ ፊትም ብዙ እንቅስቃሴ ሲያደርግ የነበረ ጥሩ ልጅ ነው እና እነዚህ አስተማሩኝ ወይም ከኔ እውቀት የሚበልጡ ሰዎችን እኔ ቁጭ ብዬ አላባረርም አለ። እንግዲህ ሌላ ከመጅሊስ የተወከለ ሰው እሱ ፈርሞ እነዛ ሰዎች እንዲወገዱ አደረገ። መንስኤው አንዱ ይሄ ነው። አንደኛው ይሄ ነው። በቃ ትልቀኛው መንስኤ የተደረገው እነዚህ አረብኛ የሚያስተምሩ ሰዎች የዋሃብያን ትምህርት ታስተምራላችሁ፣ ሌላ ትምህርት አላችሁ ተብለው ማለት ነውና ሁለተኛው ግን በአገሪቷ ላይ በመጣው ቅድም እንደጠቀስኩት በአህባሾች ጉዳይ ምንድነው የተደረገው? ኢማሞቹን መቀየር ነበር። ኢማሙንና ሙአዚኑን መቀየር ነበር። ስለዚህ ኢማሙና ሙአዚኑን ለመቀየር የመጡ ሰዎች ነበሩ። ሁለት፣ አንድ ኢማም ተደርጎ አንድ ሙአዚን ተደርጎና ስለዚህ ተማሪዎቹ ማንም አያሰግድም ማንም አይገባም ብለው መስጊዱ ላይ በመጀመሪያ አወል ሰልፍ ላይ የተቀመጡት እነሱ ነበሩና የምንላችሁ ሙአዚኑ ተማሪ ነበር። በአጋጣሚ ተማሪም ነው ሙአዚንም ነበር፣ እዛ ሁለቱንም ነበር የሚሰራውና ስለዚህ እሱም ያው ከተማሪዎቹ ጋር አብሮ ይሄንን ነገር በምንም ታምር አንተ ነው አዛን የምትለው አሉት። ስለዚህ እንደውም ሼህ ዑመር እዚህ ነገር ውስጥ መግባት አይፈልጉም። ብዙ ጊዜ እሳቸው በቃ ኢባዳ መስራት ለአላህ ብለው እንደው በቃ ያሉ ሰው ናቸውና ግርግርም ጭቅጭቅም ደስ ስለማይላቸው በጊዜው የኢማምነቱ ቦታ ላይም ይሄ ጭቅጭቅ እንዳይመጣ ብለው እሳቸው እንደውም ዞር ብለው ነበረ። ላኪን ግን ይሄው ልጅ ሙደሲር ራሱ አዛን አለ፣ ራሱ ይቃም አለና ራሱ አሰገደ። ስለዚህ የዛን ሰዓት ላይ እነዛ የመጡ ሰዎች እንዲመለሱ ሲደረግ እንዴት የመጡብንን ኢማሞች ያመጣናቸውን የመራናቸውን ኢማሞችና ሙአዚኖችን እንዴት ታባረሩብናላችሁ ወይም ደግሞ እንዴት የእኛን ትእዛዝ አትቀበሉም በሚል እነሱም የኃይል እርምጃ ለመውሰድ በሚሄዱበት ሰዓት ላይ ተማሪውም አቋም ወሰደ። ስለዚህ ተማሪው አስተማሪዎቹ ካልተመለሱ፣ የታገዱት አስተማሪዎች ማለት ነው፣ የኢማማችንና የሙአዚናችን ቦታ ከአሁን በኋላ የማይነካ እስከሚሆን ድረስ ብለው በዚህ ትግል ላይ ለ3 ቀን ያህል ማለት ከሰኞ ጀምሮ እስከ ጁማ almost 4 ቀን 5 ቀን አካባቢ ማለት ነው። እስከ ጁማ ማታ ድረስ እዛው ያድራሉ፣ እዛው ይውላሉ፣ እዛው ሁሉ ነገራቸውን ማለት ነው።
ተማሪዎች ባነሱት ጥያቄ ምክንያት የተነሳ ነው። ይህም ምንድነው? ተማሪዎች እየደረሰባቸው ያለው ነገር አለ። ያ ምንድነው? መጀመሪያ ላይ አወሊያን የተቆጣጠረው የኢትዮጵያ እስልምና ጉዳዮች ምክር ቤት መጅሊስ የተባለው ተቋም ነው። አወሊያን እያስተዳደረ ያለውም እሱ ነው። በአሁኑ ሰዓት በሚያስተዳድርበት time ላይ ግን የተለያዩ አይነት ችግሮችን ተማሪዎች ላይ እየፈጠረ ነው ያለው ግቢው ማህበረሰብ ላይ። ያም እንቅስቃሴውን የጀመረው ከኮሌጅ ተማሪዎች ነው። ኮሌጅ ተማሪዎች የአረብኛ አዳሪ ተማሪ 36 ተማሪዎች አሉ። እነዚህን 36 ተማሪዎች ያለምንም ምክንያት curriculum እንቀይራለን በሚል ወደ ሀገራቸው እንዲበተኑ የሚያመለክት ደብዳቤ ነው ያመጡላቸው። ተማሪዎቹ ይህንን ጥያቄ ያው በተቃውሞ መልክ ጠይቀው ነበር፣ በደብዳቤ መልክ ጠይቀው ነበር። ምንም አይነት መልስ ሊያገኙ አልቻለም፣ still እስከ ዛሬ ድረስ ማለት ነው። ሌላው ቀጣይ እንቅስቃሴያቸውን ያደረጉት ያው በየመስጂዱ የአህባሽን ስልጠና ለተለያዩ ኢማሞች እያሰለጠኑ ኢማሞችን እየቀየሩ ነው ያሉት። አወሊያ ላይም መጀመሪያ ላይ ዋና ኢማሙን እንዲሁም ምክትል ኢማሙን ኡስታዝ ሸህ ኡመር ወሌንና ሱሌማን አብደላ የተባሉትን ዋናና ምክትል ኢማሙን ያለምንም በቂ ምክንያት አሰናብቷቸው ነበር። በደብዳቤ እዚህ እንዳያሰግዱ ጭራሽ ከልክሏቸው ነበር።
ተማሪዋ ችግር ሲደርስበት እንደ ዳኢ የሃይማኖት መምህራን ናቸው ብሎ የሚያስባቸው ለኛ ተማሪው በተለያየ መልኩ ለኛ እንዲደርስ አድርጓል። እንደው መነሻ ላይ መጀመሪያ ላይ ጉዳዩ እኛ ጋር ሲደርስ እኔና ወንድም ነብዩ አያሌው ነው አብረን ሄድ ነው ለመጀመሪያ ጊዜ ተማሪዎቹ ጋር ሄድን። በወቅቱ ስንሄድም ደግሞ ዝም ብሎ መሄድ ብቻ አይደለም፣ ሁለታችን ሄደን በትምህርት ቤቱ በመጅሊስ ተወካይ የነበረው ተስፋዬ ዲንቃ የሚባል የመጅሊስ ተወካይ እሱን ነው ያገኘነው። እሱን አግኝተን አናገርነው። ምን እየሆነ ነው ያለው? እያደረጋችሁ ያላችሁት ነገር አግባብ አይደለም። ተማሪው ላይ የተደረገውም እዚህ ቦታ ላይ የሆነ ያለውም ነገር አግባብ ስላልሆነ ይህን ነገር ልታስቡበት ይገባል የሚል ግልጽ የሆነ መልእክት ሰውየው ጋር ተነጋግረናል። ተማሪው እንደ ጋባዥ ሲጠራን፣ ከዛ ባለፈ በመቀጠል በቀጣዩ ወቅት ላይ እኔ ጥሪ ደርሶኛል። ጥሪ የደረሰኝ ወተመ ከሚባለው በወቅቱ ወላጅ ተማሪዎችና መምህራን ኮሚቴ ነበር እዛ የአወሊያ የአካል ነገሮቹ እየባሱ ስለሄዱ በጣም ከአቅማችን በላይ ሆኗል፣ እስቲ መተህ ብታግዘን የሚል ጥሪ ጠሩኝ። ጁምዓ ቀን ነው አስታውሳለሁ። የመጀመሪያው ጁምዓ ላይ ጁምዓ ቀን ጧት እዛው ትምህርት ቤት ላይ ትምህርት ቤቱ ውስጥ ከ4 ሰዓት እስከ 6 ሰዓት እስከ ጁምዓ ሰላት ድረስ ተሰብስበን በጉዳዩ ላይ ተወያየን። እኔ ተጋባዥ ነበርኩ፣ እኔ ነበርኩ almost ከዳኢ የነበርኩት እዛ የነበረው አካል ጋር ያን ውይይት አደረገን። ያን ውይይት አድርገን ጁምዓ ሰላት ስለነበር ጁምዓ ሰላት ተደርጎ ተማሪዎቹ ሀሳባቸውን ነው ሙባረክ አደም በገለጹባቸው ሁኔታ ከገለጹ በኋላ ያው ማህበረሰቡ እንዳረጋጋ መልእክት እንዳስተላልፍ በወቅቱ የነበሩት የመስጂዱ ኢማምና የወተማ አባላቶች ጥያቄ ጠየቁኝ። ተነስቼ መልእክት አስተላልፌያለሁ። በወቅቱ እንግዲህ ከዛ ውጭ የነበረው እዛ አወሌ አካባቢ ስለነበር መሐመድ አባተ ነበር። ያን ነገር አስታውሳለሁ። የዛኑ ቀን ግን ያንን ከማረጋጋትም ባለፈ ተማሪው ጋር የነበረው ሁኔታ legal በሆነ መልኩ እንዲፈታ፣ ህጋዊ በሆነ መንገድ መፍትሄ እንዲያገኝ የሚመለከተው የመንግስት አካል ጋር እዛው ትምህርት ቤት ላይ የነበረ ውይይት ነበር። ከትምህርት ቢሮ የመጡ የትምህርት ቢሮ የአዲስ አበባ ትምህርት ቢሮ ምክትል እና ሌሎች የሚመለከታቸው የፍትህ አካላቶች መጥተው ነበር። እነሱ ጋር ወተመ ጋር ሁነን አብረን ተወያይተናል። እዛው አወሌ አዳራሽ ውስጥ ማለት ነው።
ይህንን ሁኔታ በሰማሁበት ጊዜ አንድ ጁማዓ ላይ አወሊያ ላይ ተገኝቼ ነበረና በትክክልም ደግሞ መንግስት የአህባሽን አስተሳሰብ በህዝበ ሙስሊሙ ላይ ለመጫን እያደረገ ያለውን እንቅስቃሴ በጥልቀት እከታተል ስለነበረና ያንንም ስለምረዳ ይሄ ሁኔታ አዝማሚያው አደገኛ መሆኑን በመገንዘብ እዛ ሄጄ ከጁማዓ ኹጥባ በኋላ መልእክት አስተላልፌ ነበረ። ያ መልእክት ባጭሩ ምንድነው? የሶስት በሬዎችን ሁኔታ ነው የነገርኳቸው። ነጭ በሬ፣ ቀይ በሬና ጥቁር በሬ ሆነው አንበሳ ሁሌ ሊያጠቃቸው በሚፈልግበት ጊዜ እርስ በርሳቸው ይገጣጠሙና ወደኋላ ተገጣጥመው አንበሳው እንዳይቀርባቸው ይከላከሉት ነበረ። በኋላ ላይ ግን አንበሳው ዘዴ ዘይዶ ለጥቁሩና ለቀዩ በሬ እናንተን እኮ በማታ እየመጣሁኝ እያስቸገርኳችሁ ያለሁት ይሄ ነጭ በሬ ከሩቅ ስለሚታይ ነው። ስለዚህ ይሄንን ነጭ በሬ ገለል ብታደርጉት ከሩቅ አላያችሁም፣ መጥቼም አላስቸግራችሁም ይላቸዋል። በዚህ ጊዜ ሁለቱ ተመካክረው ነጩን በሬ ያገሉታል። ሲያገሉት ነጩን በሬ በልቶ ከዚያ በኋላ እንደገና ይመጣና ቆይቶ ቀዩን በሬ ይበላል። ከዚያ በኋላ ደግሞ ጥቁሩን በሬ ለመብላት ሲነሳ ጥቁሩ በሬ አንድ ነገር አለ። ያ ያለው ምንድነው? ኡኪልቱ የውመ ኡኪለ አተውሩ አልአብየድ፣ እኔ እኮ የተበላሁትኝ ነጩ በሬ የተበላ ቀን ነው አለ። ለምን አንድነታቸውን አጥተው የጠላትን ምክር ወይም የጠላትን ሴራ እንደ ምክር ተቀብለው የራሳቸውን ወገናቸውን በማባረራቸው ምክንያት ለአደጋ አጋለጡት። ከዚያም የነሱም ኃይል ጥንካሬያቸው በመላላቱ ምክንያት ጠላታቸውን መመከት ሳይችሉ ቀሩ ማለት ነው። ይሄንን ታሪክ ይሄንን አንስቼላቸው የሼህ ዑመር ጉዳይም እንደ ነጩ በሬ ነው። ጉዳዩ የሼህ ዑመር መባረር ሳይሆን በመላው ሀገራችን ላይ የኢማሞችን መባረር የሚያስከትል፣ በመላው ሀገራችን ላይ ይህ የጠላት ሴራ ከፍተኛ የሆነ ችግር የሚፈጥርበት ነገር ጅማሬ ነውና መጠንከር አለብን የሚል ነገር እዛው ተናገርኩኝ።
ወንድም ኡስታዝ አቡበክር አህመድ እንደዚሁም ነቢል ከማል ወይም እኛ ነብዩ ከማል ነው የምንለው እና ሁለቱ ጉዳዩን ለማየት መጡ። ጉዳዩን ለማየት በመጡበት ሰዓት ላይ ለማረጋጋት ጥረት አደረጉ። ዛሬ የአንድ ሚዲያ የመድረክ መሪ የሆነው ሙባረክ አደም እሱ ደግሞ እዛ ተማሪ ስለነበረ መድረኩንም የሚመራው እሱ ስለነበረ የልጆች ጨዋታ እንዳይሆን፣ የልጆች ብቻ አካሄድ እንዳይሆን በዚህ ላይ ኡስታዝ አቡበክርና እንደዚሁም ደግሞ ነቢል አህመድ የራሳቸውን ጥረት ያደርጉ ነበር። በይበልጥ ነቢል ከማል ማለት ነው። ነቢል ከማል፣ ነብዩ ከማል እሱ ንግግር ሲያደርግ ብዙ ድምፁ አይሰማም ነበረና ስለዚህ የሚናገራቸው ነገሮች ስርዓት እንዲይዙ፣ ቀስ ብለው እንዲሄዱ፣ ጥያቄያቸውን በቃ በሰላማዊ መንገድ ማካሄድ እንዳለባቸው፣ የልጅ ጨዋታ እንዳይሆን፣ ጥሩ ጥያቄ አንስተው በኋላ ደግሞ የልጅ አይነት ጨዋታ እንዳይሆን የሚል አመለካከት ስለነበረው እሱ ይናገር ነበር። ግን ድምፁ ብዙ ለተማሪዎቹ ይሰማ ስላልነበረ ያንን ለማስተጋባት እኔም ደግሞ ከጎኑ ሆኜ አግዘው ነበረና በዛ ሁኔታ ላይ ነው። አንዴ እንግዲህ እግር ከገባ በኋላ እንደሚባል ተረት አለ፣ የነብርን ጭራ ማን ያዝ ያለ ከያዝክ በኋላ ለምን ትለቃለህ ይባላልና ይሄን የመሰለ ሰላማዊ የሆነ ትግል ላይ ከኋላ የምትሸሽበት አይደለም፣ የዲን ጉዳይ ነው። ስለዚህ ያው የነቢልን ድምጽ ለማገዝ ገባውና ከዛ በኋላ ግን ያለው ሁኔታ ከነሱ ጋር ጁማ ዕለት ሌሊት እስከ ማደር፣ ቅዳሜ ግን ወደ ቤታቸው እንዲገቡና ሌላው ደግሞ እንዲቀበለው፣ ሌላው ጁማ የመጣውን ህብረተሰብ ሊሰግድ ከመምጣቱ ፊት ሐሙስ ዕለት ነው፣ አፍወን ጁማ አይደለም፣ ሐሙስ ዕለት አብሬያቸው አምሽቼ ያለውን ነገር አውርተን መሹራ አድርገን ከዛ በኋላ ከነአቡበከር ጋርም እንደዚሁ አውርተን ስናበቃ ያለው ነገር ምንድነው? ጁማ ጀማው ሲመጣ የተቀናጀ ለህብረተሰቡ ለመስጠት ማለት ነው። ህብረተሰቡ በአጠቃላይ ስለሰማ እንደውም ከ40,000 በላይ ብንል ያነሰ አይመስለኝም። በጣም ብዙ ህዝብ ነበር የመጣው። አወሊያ ተጥለቅልቃ ነበር ማለት ይቻላልና በዛው መንገድ እዛው ክፍለ ከተማ ካሉ ፖሊሶች ጋር እንኳን ግጭት አልነበረንም። በሰላማዊ መንገድ ጥያቄያችን እሱ ነበር ምንላቸው ይቀዱ ነበር። እነሱ የምንናገረው ሁሉ ሊቀዱ ነበርና የምንናገረው ሀቅና ሀቅም ስለሆነ ቅጂውንም አንከለክላቸውም ነበረ። ቀዱ ተመልከቱ የሚል ነገር ነበረ።
ጊዜ የጀመርነው ነገር መንገድ ማስያዝ እንድንችል አካባቢያችን ያሉ ዱዓቶች ወደዚህ መጥተው ፕሮግራሙን ቢመሩት ምን ይመስላችኋል? አይሻልም?
ከዛ ሌሎችም ወንድሞች በወቅቱ መልእክት አስተላለፉ። ከዛ እዚያው ኮሚቴ ተዋቀረ። እዚያ አወሊያ ውስጥ ያለውን የመጅሊስ ተወካይ ለማናገር እና ይሄንን ሰው ለማናገር petition ይጻፍ የሚል መልእክት አስተላለፍኩኝና ወዲያው እዛው ሰዎች A4 ሙሉ ወረቀት የተቀደደ ወረቀት ከመሬትም እያነሱ የደብተር ወረቀት ምናምን እያደረጉ ስምና ፊርማቸውን አኖሩ። የተወሰኑ የመስጂዱ ኮሚቴዎችና እኔንና ሐሰን አቢ እንዲሁም ደግሞ አንድ ኢብራሂም የሚባል ወንድም ተካቶ የተማሪዎች ተወካዮች ኮሚቴ ሆነን ሄደን እዛ ቢሮ አናገርናቸው ማለት ነው። ቢሮ አናገርናቸው ከሼህ ዑመር ጉዳይ ጋር የተያያዘውን ምናምን ምንም አይነት ህጋዊ አግባብ እንዳልተከተሉም እዛ ላይ በወቅቱ ተማመንንና ጉዳዩን ማስተካከል እንዳለባቸው አስረግጠን ነገርናቸው። እንደውም የዛን ጊዜ ትዝ የሚለኝ ሐሰን አቢ ዛሬ እየጠየቅናችሁ ያለው ጥያቄ የ10 ብር ጥያቄ ነው። ነገ ግን ጥያቄው የ1000 ብርና የከፍተኛ እንትን ጥያቄ ይሆንና መመለስ ያቅታችኋል። ስለዚህ ከአሁኑ ይሄንን ጥያቄ ብትመልሱልን ጥሩ ነው የሚል ነገር አስቀመጡላቸው። በዚህ ሁኔታ ከዛ ከወጣን በኋላ የተሰጠን ቃል የነበረው ምንድነው? በወቅቱ የመጅሊስ ጸሐፊ የነበረውን አልመሐመድ ስራጅን እሱ ጋር እንወስዳችሁና ጉዳያችሁን አንስታችሁ ከእሱ ጋር ትነጋገራላችሁ ተብሎ ቀጠሮ ተያዘልን። እዚያ ቦታ ላይ የተቋቋመው ኮሚቴ አንድ ላይ ሆነን በተሰጠን ቀጠሮ መሰረት መጅሊስ ሄድን።
መጅሊስ በምንሄድበት ሰዓት አልመሐመድ ስራጅ የለም የሚል ነገር አመጡ። አልመሐመድ ስራጅ እኛ እዛው ስናረጋግጥና ስንጠያይቅ ዞር ዞር ብለን እዛው አካባቢ ያሉ ሰራተኞችን ቢሮ እንደገባ አወቅን። ነገር ግን እነሱ ከመሰረቱም ወደዛ ሊወስዱን የፈለጉት አልመሐመድ ስራጅ ጋር ሊያገናኙን ሳይሆን ሌላ ነገር አስበው ነውና ቁጭ ብለን ብቻ የሚሉንን ለመስማት ብለን ስንጠብቅ በኋላ ሙፍቲ ሀጂ ዑመርን በመኪና ይዟቸው ከውጭ ገቡ። ከዛ እሳቸው ቢሮ ገቡ። እኛንም ኑ አሉንና እሳቸው ጋር ይዘውን ሄዱ። ታናገራላችሁ ያሉን እሳቸውን አልነበረም። በኋላ ስንገባ ቢሮአቸው ቁጭ ብሏል እሳቸው፣ እኛም ገባን። አሁን ይሄ መሐመድ ሳሊሕ የሚባለው ወይም ይሄ ገሬ የሚባለው ሰውዬ ማለት ነው። እሱ እዛ ከእሳቸው ጋር አብሮ ቁጭ ብሏል እና እሳቸውን አገኘናቸው። የእሳቸው ቢሮ የመስጂድና የአውቃፍ ዘርፍ ኃላፊ የሚል እንትን አለው። የእሳቸው ስም አለበት። ሙፍቲ ምናምን የሚል ነገርም አልጻፉበትም። የዛን ጊዜ ከመጅሊስ ያው እሳቸውን አባረው እንዲሁ ዝም ብለው የመስጂድና የአውቃፍ ዘርፍ ኃላፊ ብለው አስቀምጠዋቸው መስጂድም እዛ ቦታም አያመጧቸውም ነበር እና በኋላ እሳቸው ተነግሯቸው ነው ለካ የመጡት፣ እንደዚህ እንደዚህ አይነት ነገር አወሊያ እየተከሰተ ነውና ምናምን አረጋጉልን አይነት ነገር ብለዋቸው ነው ያመጧቸው። ከዛ በኋላ እሳቸው ተቀመጡ። መጥተው ንግግር ሲጀምሩ እሳቸው ምንድነው ያሉት? እኔ ይኸው የመስጂድና የአውቃፍ ዘርፍ ኃላፊ አድርገው አስቀምጠውኛል፣ ግን አንድ ቀንም እንኳን መኪና ልኮ እንኳን ወደ ቢሮ የሚያመጣኝ ሰው የለም። ቤዛው ቤቴ ነው የምቀመጠው። ዛሬ ለምን ጉድ ነው ያመጡኝ እያልኩ ነው የመጣሁት አሉ እሳቸው እዛው እኛ ባለንበት እና እንዲህ ተሰብስበን እያለ ይሄኛው ገሬ የሚባለው እንግዲህ ያው ህዝበ ሙስሊሙ ስለዚህ ሰውዬ በጣም ብዙ ነው የሚያውቀው። ከኢስላም ጋር ተያይዞ ግን ብዙ ተንኮሎችንና ብዙ መጥፎ ነገሮችን ሲሰራ የነበረ ሰው እንደሆነ የሙስሊሞች ጉዳይ መጽሔት ብዙ ነገሮችን አስነብባናለች። እና እዛ ቁጭ ብሎ እኛ ከሳቸው ጋር በምናወራበት ጊዜ ስም ዝርዝራችንን ይዞ right ያደርግ ነበር የተወሰኑ ወንድሞች ላይ ማለት ነው። እኔ ካጠገቡ ነበርኩኝና አይቼዋለሁ right ሲያደርግ። የኔን ስም right አደረገ፣ የሐሰን አቢን ስም right አደረገ። እንደዚህ ያደረገ ሲይዝ ነበረ። የዛንኛ ምን ሊያደርግ እንደሆነ ይገባናል። ስለ ሰውየው በደንብ ስለምናውቅ፣ ከደህንነትም ጋር ግንኙነት እንዳለው ስለምናውቅ።
የመጀመሪያው ዙር ላይ ይመስለኛል ጥር 4 ቀን በነበረው በወቅቱ ነው ያልነበርኩም፣ አቡበከር አህመድ ነው ሄዶ ለተማሪዎቹ በሬ የገባበት ንግግር ያደረገበት ቀን ነበርና ማን ይሄድ ይሄ ነገር ተባብለን ስንል አንተው መሄድ አለበት ብለን አቡበከርን እንዲሄድ የተነጋገርንበት ጊዜ ነው። አቡበከርም ሄዶ የሚጠበቅበትን አደረገ። አቡበከር መድረክ ላይ ወጥቶ ሲናገር አስታውሳለሁ። እዚሁ በኒ ሰፈር መስጂድ ተገናኝ። ልክ በዕለቱ ደህንነቶች ደወሉለት። እስከዚህ በፊት ተማሪዎች ናቸው ብለው ሌላ ሰው አይቀላቀልም የሚል እምነት ነው የነበራቸው። ደውለው አንተን የምትመራው ማስቆም አለብህ አይነት ጫና የመፍጠር እና እሱ ደግሞ ለቅሶ ነበረበት በወቅቱ ወደ ደሴ ወጣ። ከዛ በኋላ ተማሪዎቹን ሸውደንም አስፈራርተንም ምን ብለንም እናስቆማለን የሚል እምነት መንግስት አካባቢ ነበረ። እንደዚህ አቡበከር ሄዶ ሲጨምር ሌላ ሰው ማን አለ በሚል መሰል ክትትሎች ነበሩ። በዛ ሂደት ላይ እንግዲህ አወሊያ ተማሪዎቹ ሲወጡ በጥር 4 በነበረው ቀን ጥር 4 ጁምዓ ሆነ። 5 ላይ እነሱ ወጡ። 6 ላይ እሁዱኑ ቀን ሰው ሄዶ የታለ ዱዓቶች፣ የታለ ኡስታዞች፣ እንዴት ዝም ይባላል እንዲህ የተደረገ።
የመጀመሪያው ቀን ሰው ሲመረጥ የነበረው ህዝቡ በወረቀት ላይ እየጻፈ እንዲልክ ማድረግ ነበረ። ህዝቡ ማን ይሁን የሚለውን የኔንም ስም ጨምሮ የበርካታ ሰዎችን ስም ልኳል ሰው። ነገር ግን ህዝቡ እንዲህ አይደለም አስቦ የመጣው። ምናልባት ተክቢራ እያለ ሆ እያለ ከግቢ ወጥቶ ተቃውሞ ማሰማት አስቦ የመጣ በአብዛኛው እንደዚህ አይነት በአብዛኛው ወጣት የሆነ ማህበረሰብ ነው የነበረውና ጭንቅላት ውስጥ የሚመጡለት በሚዲያ የሚያያቸው በአካባቢው የሚያውቃቸው ኡስታዞች ናቸውና የማይታወቁ ሰዎችም ስም ነበረበት። ከዛ ውስጥ በአብዛኛው ብዙ ሰው የጠቆማቸው ሰዎች select ተደርገው 20 ሰዎች እንዲሆኑ ተደርጎ እነዚህ 20 ሰዎች በሚቀጥለው ሳምንት ሲመጡ የዚህን ህዝብ ጥያቄ እዛው መድረኩ ላይ በአቋም መግለጫ መልክ ተጽፎ ተነቧል። አቋም መግለጫውን አንብብ ብለው እኔ ነኝ ያነበብኩት።
እዛ ላይ ነው እንግዲህ እዛ ዕለት ላይ ነው ያው በወቅቱ የነበሩት ዳኢዎች ማህበረሰብ አካላቶች ድምጻችን መሰማት አለበት፣ ጥያቄያችን በአግባብ መድረስ አለበት፣ ጥያቄያችን ሊያቀርቡልን የሚችሉ ሰዎች መመረጥ አለባቸው ብሎ ከሙስሊም ማህበረሰብ ይወክሉኛል ያላቸውንና ጥያቄውን እንዲያደርሱለት የሽማግሌ ስራ እንዲሰሩለት ከ20 ያላነሱ ሰዎችን ጠቁሟል ሰው
ተብሏል። እዛው ቁጭ ብለን ህዝብ ፊት አረቀቅ ነው ጻፍ ነው የተወሰነ ሀሳብም አለን ቢሆን ጥሩ የሚሆንበት ሰው ያንን አደረግነው። ተነበበ ለህዝቡ ለአዲስ አበባ ከንቲባ እንዲገባ ደረጃውን ጠብቆ ስለሆነ መሄድ ያለበት ወደ ፌዴራል አልሄድንም። አዲስ አበባ ነው ያለው አወሊያ። ጉዳዩ basically ወረዳ ላይ ሊፈታ የሚገባው ጥቂት የነበረ ነገር ነው። በመንግስት በገዛ እጁ ነው አስፍቶት ለጥጦት እንደዛ የሆነ የነበረው ሰው ለአዲስ አበባ ከንቲባ እንዲሆን ነው የተደረገው። አቋም መግለጫው ተነበበለት፣ ህዝቡ ተስማማ፣ በተክቢራ ገለጸ። እነዚህ 20 ሰዎች ይህንን አድርሰው ውጤቱን ለሚቀጥለው ሳምንት ጥር 18 2004 ይዘው እንዲመጡ ነው የተፈለገ የነበረው። ያኔ ይህንን አደረጉ፣ ይዘው ሄዱ። በዚህ መሀል ይሄ አማና የተሰጠው ኮሚቴ በነገራችን ላይ መመታት የምትለዋ እቺ ቅድም ያወራኋት ስጋት ስላለች ወይም ኮሚቴ በቆየ ቁጥር በመንግስት የመታፈን ምንድነው የመከርበት ከአቋሙ የመንሸራተት በመፍራት ሊሆን ይችላል፣ ከሚደርስበት ማስፈራራት በብዙ ነገር ሊከተል ስለሚችል እድሜው አጭር ይሁን የሚልም ነበረ። ይህንን ደግሞ ለማድረግ በተከታታይ እየሄደ ጉዳዩን ሊጨርስ የሚችለው አንድ አይነት አካል ካልሆነ ደግሞ ሌላ ችግር ሊፈጥር ነው። በየሳምንቱ ህዝብ እየተሰበሰበ ኮሚቴ መምረጥም አይችልም። ይሄ ከሆነ ጥያቄውን ግልጽ የሚያደርግ ያኔ እንግዲህ እንዳልኩ በድንገት ስለሆነ ነጭ ወረቀት ላይ እየፈረመ ስልኩን እየጻፈ ወክያለሁ እያለ ከእንደገና ደግሞ በሌላ ብጫቂ ወረቀት ላይ የሶስት ሰው የአምስት ሰው ስም ዝርዝር እየሰጠ ነው ሰው ወክሎ የነበረው። ይሄ ከሚሆን ስርዓት ያለው ለወደፊቱ ህጋዊ አካሄድን ለመሄድ የሚመች በኮምፒውተር ተጽፎ ጥያቄው ምንድን ነው፣ ተወካዩ እነማን ናቸው የሚለው ላይ ተወያይቶ ይሄ 20 ኮሚቴ መወያየት ብቻም አይደለም። እዚህ ያለው ስብስብ ወጣት ብቻ ነው። ከአንድ category ነው። ዱዓት፣ ኡስታዞች፣ መሻይኾች እነ ሼህ መሐመድ ሐሚድን ራሱ እኮ በሌሉበት ተመርጠዋል። እነ ሼህ ሐሚድ ሙሳ ሁሉም ሼህ ኡስታዝ ሼህ ኡስታዝ ነው። ይሄ ደግሞ የመብት ትግል ላይ ሁሉም አካል ነው እንትን ማለት ያለበት የመብት ጥያቄ ነው። ሙስሊም ምሁራን አሉ፣ ሙስሊም ሽማግሌዎች አሉ፣ ሙስሊም ወጣቶች አሉ፣ ዱዓቶች አሉ። ሁሉም መግባት አለበት። ስለዚህ በዛ ምክንያት በየአካባቢው influential የሆኑ የታወቁ ከህዝቡ ጋር ተግባቦት ያላቸው ትላልቅ ሰዎች ከሼኾቹም ከዱዓቶቹም ከሁሉም ከኡስታዞቹም እንዲቀላቀሉ በሚል ይሄን አድርገው ነገር ግን ህዝቡ ማጽደቅ ስለነበረበት መቀበል ስለነበረበት ተቃውሞ ካለው መግለጽ ስለነበረበት እና ደግሞ ለከንቲባው ማድረሳቸውንም ጥያቄውን ይዘው ተቀጥረው ምላሽ እንዳልሰጣቸው ግን ይህንንም ይዘው አቶ ጁኔዲን ሳዶ በወቅቱ ምንድን ነበረ አንድ ስልጣን ላይ ነበሩና እዛ እሳቸውን ማናግረው የነበረበትን ሁኔታ ለህዝቡ ይዘው ሪፖርት ይዘው መጡ። ህዝቡ ያንን 17 አባላት ያሉበትን ኮሚቴ አየ፣ አጸደቀ፣ ፈረመ። ከክፍለ ሀገር እስከ ዲያስፖራው ድረስ ውጭ ሀገር እስካሉ ሰዎች ድረስ እንዲፈርሙ ነው የሆነው።
በዛ ዕለት እንግዲህ ከተጠቆሙት ውስጥ አንዱ ነው የነበርኩ። በወቅቱ በመድረኩ ላይ ባልኖርም እኔ እዛ መድረክ ላይ ተጠቁመን ነው እንግዲህ ምርጫ የተጀመረው። ትልልቅ ዑለሞች እንደ ዶክተር ጀይላን፣ ሌሎችም በዕልም ደረጃ ያሉ ትልልቅ ዓሊሞች ከወጣት ከምሁራን ዶክተር እድሪስ መሐመድ እና ሀሰን ታጁ ሌሎችንም ያካተተ ነበር። ያ ተብሎ ተጠቆመ። ያንን መሰረት በማድረግ እንግዲህ የመጀመሪያ ስብሰባ እኔ ከደሴ ስመለስ እሑድ ቀን ሰኞ ቀን እኔ ቢሮ ነው በአጋጣሚ እኔ መሀል ከተማ ኩርቶ አካባቢ ነበርኩና ቢሮዬ እዛው እኔ ቢሮ እንድንሰበሰብ ጠየቁኝ። እዛው ተሰበሰብን፣ ውይይት አደረግን። ምርጫው ላይ እንግዲህ ሁሉም ሰው የምችለውም እችላለሁ የማልችለውም አልችልም በማለት ሊተካና ኡስታዝ ሐሚድ ሙሳ ነበሩ፣ እነ ሼህ መሐመድ ሐሚዲን ነበሩ፣ ሌሎቹም እነዚህ ሰዎች እንቅር ያሉት ሰዎች ቀሩ። የቀረው ሰው መካተት ያለበት ሰው ይካተትና ህዝቡ እንዲያጸድቅ ሀሳብ ሰተነው እንንቀሳቀስ በሚል ስሜት በዛ መሰረት 17 ኮሚቴዎች በዛን ጊዜ ነው እንግዲህ ከተለያየ መልኩ እንዲዋቀሩ ሀሳብ የቀረበው። እነዛ ሰዎች ተጠሩ። ከሁሉም ማህበረሰብ ያማከሉ ሰዎች እንዲሆኑ ተብሎ እነዛ ሰዎች ተጠርተው እነዛ ሰዎች ጋር ውይይት ተደረገ። 17ቱ ሰው ተመረጠ። 17ቱ ኮሚቴ የተመረጠው 17 ኮሚቴ መጀመሪያ ህዝቡ ከሰጠው 20 ሰው ጋር የነበረውን ነገር ወስደን ማህበረሰባችን ነከሌ መስራት እንችላለን ስላሉ አምጥተናል። አንሰራም ያሉት ደግሞ እነዚህን ደግሞ ተተኪ ይሁኑ የሚል ሀሳብ ቀርቧል። እዚህ ላይ ሀሳባችሁን ስጡ ተብሎ ማህበረሰቡ በ petition በፊርማ የወከላቸው መሆኑን ማረጋገጫ የሰጠበት ሂደት ነው የተፈጠረው።
እነዛ መድረኮች እንግዲህ የጁምዓ መድረኮች ጁምዓ በእለት ከእለት እንቅስቃሴያችን የጀመረው ኮልፌ ቀራኒዮ አካባቢ አወሊያ ጉዳይ ከመኖሩ አንጻር ኮልፌ ቀራኒዮ በዛው በክፍለ ከተማው ነው የጀመርነው። ከክፍለ ከተማው መስተዳድር ጀምረን ከጸጥታ ዘርፉ ጀምረን ከንቲባ ቢሮ እያልን እስከ አዲስ አበባ ኢህአዴግ ቢሮ ሌሎችም እያደረግን ነው እንግዲህ እስከ መጨረሻው የመንግስት እርከን ጠቅላይ ሚኒስትር ቢሮ ድረስ የደረስነው። ጉዳዮቻችን በሂደት ነው እያደጉ የሄዱት። በየጊዜው ምላሽ አለማግኘታቸው የሆነ መርሃላቸው እንዲይዙ አለመደረጋቸው ስለነበር ያንን የማስፈጸም ስራ የደረስንበትን ማህበረሰባችንን ማሳወቅ የተጀመረው እንቅስቃሴ ሰላማዊ መብት ትግል እንቅስቃሴ ከመሆኑ አንጻር ያንን ይዘን የተነሳውን ጥያቄ እንዳይረበሽ፣ እንዳይለወጥ፣ አቅጣጫ እንዳይስትም ደግሞ ኃላፊነት ስላለብን ከነበረው sensitive አንጻር መጠበቅ ስለነበረብን አወሊያን መድረክ በአግባብ ተጠቅመን ህዝብን አቅጣጫ የምንሰጥበት የደረስንበትን የምናሳውቅበትና ማህበረሰባችን በንቃት ጉዳዩ እንዲከታተል የምናደርግበት መድረክ ነበር የጁምዓ መድረክ። ያም ደግሞ በትክክል በአግባብ ተይዞ አልፏል ብዬ አምናለሁ።
ላንረሳ የምንችለው እሁድ ቀን ሌላ ነገር ተፈጥሮ ነበር። ጁማ የመጀመሪያው ጁማ እንትን አድርገን ቅዳሜ ዕለት ልጆቹን ወደ ቤት ሸኝተን ስናበቃ የመጣው ደግሞ ህብረተሰብ ማለት ነው የመጣ ከተለያየ ቦታ ላይ የመጡ ሰዎች ደግሞ ቅዳሜ ዕለት ሁሉ እዛው እናድራለን ብለው አወሊያ ላይ አድረው ሲያበቁ እሁድ ዕለት በፌስቡክ በምናምን ሰዎች ጠርተው ነበር። ትንሽ እሱ አስቸጋሪ ነበር። ምክንያቱም ለጁማ ሌላ ቀጠሮ ተይዞ ኮሚቴ እናቋቁማለን ተብሎ ቅድም እንዳልኳቸው በኡስታዞቹ ሁሉ ሰዎች እሁድ ቀኑን ይሄንን ጥሪ አድርገው እሁድ ቀን ደግሞ ለየት ያለ ነበር። እንደውም ጥሩ system ነበር ያደረጉባቸው። በቃ እኩል በኩል ማለት ነው። የፖሊስ አካል 50 ካለ የገባው ሰው 50 ካለ 50 በ50 ሆኖ ነበር መድረኩ ላይ የገቡትና እዚህ ላይ ተደውሎ ተነገረኝ። እኔ እንደውም በቃ ሁለት ቀን ያደርኩበት ድካምም ምናምንም ከልጆቹ ጋር በቃ ያደረግነው ነገር ትግሉም ስለነበረ እሁዱን የማረፍ እንትን ነበረኝ፣ ሀሳብ ነበረኝ። ግን ተደውሎ እንደዚህ አይነት ነገር አለ ስባል አሁንም እቺ ጁማ ዕለት ያደረግናትን ሰላማዊ እንቅስቃሴ ወይም በሰላም የሸኘነውን ሰው ከእንደገና በሌሎች ሰዎች ሊረበሽብን ነው በሚል ተነስቼ ሄጄ ነበረ። ልክ እዛ ስደርስ ግን ብቻዬን መሆኑ ጥሩ አይደለም በሚል ደውዬ ኡስታዝ አብዱልመናንን ለመጥራት እንዲያግዘኝ ለማድረግ ጥረት አድርጌ ነበረ። ያው በኋላ ላይ ዘግይቶም ቢሆን መጥቶልኛል። ግን መድረኩን እንደምንም እንደምንም ማለት ይቻላል ማለት አልሐምዱሊላህ ብዙ ህዝብ ያከብረኛል፣ ይወደኛል። በቃ እኔ የህዝብ ሀብታም ነኝ የሚል አቋም አለኝ አሁንም ድረስ። እና እዛ ውስጥ ከነበረው ከግማሽ በላይ የሚሆነው ህዝብ ይናገሩ ከነበሩት ወይም ደግሞ ስብሰባውን ከጠሩት ሲመሩ ከነበሩት ሰዎች አብዛኛውን ይደግፍ ስለነበረ እንደምንም በትግል ገብቼ አሁንም በሰላማዊ መንገድ የሚመረጥ ኮሚቴ አለ፣ ጉዳዩን የሚይዝ አለ፣ እናንተ ዛሬ መታችሁ ሌላ ችግር መፍጠር የለባችሁም በሚል ያው ተስማምተን ሰው እንዲበተን ተደረገ። ትንሽ ትንሽ አስቸጋሪ ነበር። ነገር ግን ያው የሚወድ ሰው ካለ፣ የሚቀበል ሰው ካለ፣ ንግግርህን የሚሰማ ሰው ካለ ትልቅ ሀብት ነው ብዬ የማስበው ነውና የሚሰሙ ሰዎች ስለነበሩ እነዛ ሰዎች ሰምተው እንዲበተን ተደረገ። በኋላ ግን በጣም ገብቷቸዋል ልጆቹ መድረኩን ሲመሩ የነበሩ ልጆች አፉ ሁሉ ተባብለናልና ምክንያቱም እኩል በኩል ነበሩ። እኩል በኩል ብዬ የምናገረው የፖሊስ አካል ወይም የህዝብ ደህንነት አካል ለብቻ እኩል ነበሩ። ከእንደገና ይሄ ደግሞ ከአብሮ ከተቀመጠው ህዝብ ጋር ቢያንስ 50 50 ወይ 100 100 ቢሆኑ እኩል ናቸው። በየቁጥሩ ነው። ከመጀመሪያ አላስገባም ብለዋቸው በ system ከዛ በኋላ እኩል ሲሆኑ ነው አብረው የገቡት እና እጃቸውን ያነሱ ነበር እነሱ ጭምር ማለት ነው። ሀሳብ ለመስጠት እጃቸውን ያነሱ ነበርና እኔ በመጀመሪያው እንቅስቃሴ ላይ ስላየዋቸው ሲቪል ለብሰው ሲመጡ ራሱ አላመለጡኝም እና እንደውም መጨረሻ ላይ አንድ የማረሳው ነገር ምን ብሎኛል፣ አሁን የለም ይሉኛል መሰለኝ ኮማንደር ሉል የሚባል ሰውዬ ነበረና ተባሯል ሊበሉኝ ሌላ ቦታ ሄዷል ሊበሉኝ ግን የለም እዛ ክፍለ ከተማ ላይና እሱ መጨረሻ ላይ ጠርቶኝ የህዝብ ደህንነት ስራ ሰርተሃል እንዴ ምናምን ብሎ ነው ያለኝ። እና ሳቀው ማለት ነው መነጽር አድርጎ ሸሚዝ አድርጎ እጁን እያወጣ ሀሳብ ለመስጠት ምናምንና ብቻ በጣም ጥሩ አልነበረም። ያንንም አላህ ረድቶን እንዲረጋጋ አድርገን
በመጀመሪያ ያው ጥር 11 ቀን በነጭ ወረቀት ላይ ነው petition የተሰረመው። ስም ዝርዝር ነው፣ 20 ሰዎች ስም ዝርዝር ነው። ወረቀቱ መጣ እና ይህን ጉዳይ ለመንግስት አድርሳችሁ መፍትሄ ስጡን፣ መፍትሄ ፈልጉልን በሚል ጥር 11 ይሄ ሲሆን ጁምዓ ዕለታ ማለት ነው። ጥር 13 ቀን እሁዱኑ አቡበከር አህመድ ቢሮ ኩርቱ ህንፃ 604 ላይ ተገናኘን እና 20 ሰው ተመርጠናል ስንል ከ20ዎቹ በዕለቱ 13 ሰው ነው የመጣው፣ ሌሎቹ አልመጡም። ከነበሩት መሀል ለምሳሌ መንሱር የበኒ ሰፈር መስጊድ ኢማም፣ ኡስታዝ አቡበከር አብደላ ተብሊግ ጀማዓ ጋር ዳዕዋ ላይ ያሉ፣ እንደዚሁም ዶክተር እድሪስ መሐመድ፣ ሀሰን ታጁም፣ ሌሎች ሌሎች ሰዎችም እንትን ብለዋል።
ስብሰባ ላይ ብዙዎቹ መጥተዋል። 13 ሰው፣ ሰባት መሐመድ ፈረጃ አለ። ሰባት ሰዎች አልመጡም። ሳዲቅ መሐመድ comparative ላይ ሰራው፣ እኔ ነበርኩ፣ ስልክ ደውዬ አላነሳልኝም። በእለቱ ያው ከአንድ ቀን በኋላ ስለነበረ መጣ። ምን እናድርግ ይሄን ነገር ብለን ስንል አንዳንዶቹ ያው ይሄ ነገር ወጣት የበዛው በእኛ መንገድ መሄድ አይደለም፣ ስለዚህ ይሄ ነገር አንድ ነገር መደረግ ምን ይደረግ የሚል ውይይት ነበር። መጨረሻ ላይ ኮሚቴ ማዋቀሩን ሰው ነው ያዋቀረው። እኛ ግን ወስደን እናጸድቅ። ምንድነው የምናጸድቅ? ወጣት ብቻ አይሆንም፣ ሽማግሌዎችን መግባት አለባቸው። ከተለያየ ስብጥር ከእንደገና ሪፎርም መደረግ አለበት። ያንን ደግሞ ህዝቡ ፈቃደኛ ከሆነ በ petition ያጽድቅልን የሚል እምነት ተይዞ ማን ይሁን የሚል discuss ተደረገ። በእለቱ ሁላችንም አስበንበት ስላልመጣ ማን ይሁን የሚለውን ማምጣት አልተቻለም እና ከእንደገና ይቀጠር ተባለ። ለመቼ ነው ይቀጠር የተባለው? እንግዲህ የተገናኘ ነው በ13 ነው፣ እሁድ ለታ ነው። ከዛ በኋላ finally ሐሙስ final አድርገን ከዛ በፊት ማክሰኞ ተገናኝተን እገሌ ቢሆን እገሌ ቢሆን በሚል ሰራን። ሐሙስ ሆኖ 17 ሰው ላይ ስምምነት ተደረገ። በወረቀት ተጽፎ ሰው እንዲፈርምልን ሄደን እንጠይቅ፣ ምንድናቸው ጥያቄዎቹም መሰል ነገሮችም የተደረገበት ሂደት ነው።
ብስሚላህ ራህማን ራሂም። አቡበከር አህመድ መሐመድ የ17ቱ የመፍትሄ አፈላላጊ የህዝብ ተወካይ ኮሚቴ ሰብሳቢ።
ብስሚላህ ራህማን ራሂም። ሁሴን ላለምዳ ሐምዛ የመፍትሄ የሙስሊሙ መፍትሄ አፈላላጊ ኮሚቴ ምክትል ሰብሳቢ።
አሕመድ ሙስጠፋ ሐቢብ የኮሚቴው ጸሐፊ።
ብስምላህ ያሲን ኑሩ የኢትዮጵያ ሙስሊሞች ህዝባዊ ኮሚቴ አባል።
ቢስሚላህ ራህማን ራሂም። ሸመከተሙ መኮንን የ17ቱ ኮሚቴ አባል ነው።
ቢስሚላህ ራህማን ራሂም። ጣሂር አብዱልቃድር የ17ቱ ኮሚቴ አባል።
ብስሚላህ ራህማን ራሂም። ሱልጣን ሀጅ አማን ኤባ የ17 ኮሚቴ ህዝብ የመረጣቸው 17 ኮሚቴ አባል ነኝ።
ብስሚላህ ራህማን ራሂም። አደም ካሚል ፋሪስ የኮሚቴው አባል።
ብስሚላህ ራህማን ራሂም። ሼህ ሙዘሚል አህመድ ይባላለሁኝ የ17ቱ ኮሚቴ አባል ነኝ።
ብስሚላህ ራህማን ራሂም። ከማል ኑር ሰዲቅ የኮሚቴው አባል።
አየነው መሐመድ እባላለሁ የዚህ የኮሚቴ አባል ነኝ።
ብስሚላህ ራህማን ራሂም። ጀማል ያሲን ራጁ የኮሚቴው አባል።
ብስሚላህ ራህማን ራሂም። ሙሐመድ ኸዲር እስማኤል ይባላለሁ የኮሚቴው አባል።
ብስሚላህ ራህማን ራሂም። አህመዲን ጀበል የኮሚቴው አባልና ህዝብ ግንኙነት።
ቢስሚላህ ራህማን ራሂም። ስሜ ዑመር አብዲ ዑመር ነው። አብዲ የሚለው የአብዱረዛቅ ሲያጥር ነው። የኮሚቴው አባል ነኝ።
ብስሚላህ ራህማን ራሂም። ካሚል ሸምሱ ስራጅ የኮሚቴው አባል።
በዚህ መሀል ነው እንግዲህ ኮሚቴ ተመርጧል፣ የት አለ ኮሚቴ በሚል ከመንግስት ጋር መፈለግ ሁኔታ የነበረው። በተለይ በወቅቱ የአፍሪካ ህብረት ስብሰባ ስለነበረ አቶ ጁነዲን ሳዶ በሚያውቋቸው፣ ያኔ የሲቪል ሰርቪስ ሚኒስትር ነበሩ፣ በሚያውቋቸው ሰዎች በኩል ኮሚቴውን ፈልጉልን የሚል ሂደት ነበርና ያን ጊዜ ነው እንግዲህ መጥተው እነ ሼክ ሀጂ ጁነዲን ሳዶ ይፈልጋቸዋል ኮሚቴው ብሎ ስብሰባ ላይ እየነበርን ነው ይህንን አጀንዳ ያነሱት። ስለዚህ ያው እኔ በወቅቱ አልሄድኩም፣ እዛ የነበሩ የተወሰኑ ሰዎች ሄዱ ማለት ነው። እና ሐሙስ ቀን ነው አወሊያ ላይ የሆነ ያለው ነገር መንግስት ጋር እንትን ያለውን ብሎ ያው ሃይማኖት ጉዳዮችም እንትን ስላለ ዶክተር ሽፈራውንም በመጥራት አቶ ጁነዲን ሳዶ ጉዳዩን የመሰብሰብ ሙከራ አደረጉ። በዛ ሂደት ውስጥ ያው ነገሮች smooth መሄድ እንዳለባቸው የአፍሪካ ህብረት ስብሰባ ሲያልቅ መንግስት ኮሚቴውን ያናገራል መሰል positive የሚባሉ ሀሳቦች ነበሩ። ያኔ ያው ሰላም እንዲያልፍ ነበርና በ17 ነው ያው ጥር 17 በ18 ቀን ኮሚቴው formally ተኪዶ 17 ሰው petition እንዲፈርም ተደረገ። በየመስጂዱም ሰው ወስዶ ወረቀቱን አስፈረመ። ክፍለ ሀገርም ኮፒ አድርጎ አስፈረመ። ብዙ ቦታ ላይ ያን የመስራት ስራዎች ተደርጎ በርካታ petition ኖች እየመጡ የነበረበት እና ያው በሌሉበትም የተመረጡ ሰዎች ስለነበሩ አንዳንዶቹም ፈቃደኛ ሳይሆኑ የቀሩ አሉ። እዚህ ኮሚቴ ውስጥ መግባት የለብንም ብለው የቀሩ እንደ አቡበክር አብደላ፣ ዶክተር ኢድሪስ መሐመድ፣ ሀሰን ታጁ እኛ መግባት የለብንም ብለው በዛ ኮሚቴ ውስጥ የቀሩ ሰዎች ነበሩ። 11 ሰው ተጨምሮ ከመጀመሪያው ላይ 7 አንድ ላይ 20 ሰው የነበረው ወደ 17 የሄደበት ነውና በዛ መልኩ ነው ኮሚቴ ተዋቅሮ የተኬደው ማለት ነው።
አወሊያ ላይ 18 ጁምዓዎች ተካሂደዋል። ከጥር 4 ጀምሮ ከጥር 4 2004 እስከ ሐምሌ 6 የመጨረሻው ጁምዓ ድረስ አወሊያ ላይ 18 ጁምዓዎች ነበሩና በእያንዳንዷ ጁምዓ ላይ የነበረው ጭንቀት ይሄ ነው። ይሄ በቀላሉ የሚሄድ አይደለም። አንዳንዶቹ ጁምዓዎች ላይ የፌዴራል ፖሊስ ጭንብሉን ለብሶ ምን ብሎ በየዛፉ ላይ በየምኑ ላይ ተንጠልጥሏል። Information ይደርሳል። እኔ ውስጥ ነኝ፣ ብዙ ነገሮች ይደርሱኛል። በዛ ላይ ጁምዓ የሚመጣውን ሰው በፌስቡክ በ text message ነው የሚጠራው። እነዚህ text message ኦች በተቻለ መጠን ጁምዓ ሲመጣ ምን አይነት ሰው ሆኖ እንዲመጣ እንደሚፈለግ፣ ምን ጠብቆ መምጣት እንዳለበት የሚጠቁሙ አጫጭር ነገሮች ናቸው። ጁምዓ ላይ መጥቶ ዝም ብሎ መቀመጥ አይደለም፣ መስማት ያለበት ነገር አለና እነዚህ ነገሮች የሚጠቅሱ ነገር እነዚህ ከጭንቀት የመነጩና ህዝቡ ቀጥ ብሎ እንዲመጣ ለማድረግ ነው። አልሐምዱሊላህ ሙስሊሙ በጣም ደስ የሚል ባህሪዎች አሉት። ታዛዥነቱ እስከዛሬም ድረስ እየጠቀመ ነው። እስከዛሬም ድረስ ለብዙዎች አርአያ የሆነ ነው። አርአያነቱ እየተነሳ ላይሆን ይችላል፣ ግን እየተነሳ ያለበት ሁኔታ የተፈጠረው ሁሌም ጭንቀት ነውና ትዝ ይለኛል ብዙ ጊዜ ወታደሮች አሉ፣ ፖሊሶች አሉ፣ እንዲህ ለብሰዋል፣ እንዲህ ተጨንቀው ላብላብ እያላቸው በመድረክ ጀርባ መጥተው የሚናገሩኝ ሰዎች አሉ። ስልኬ ላይ text ይደውላሉ፣ ስልክ አታነሳም ይላሉ። ጭንቀታቸው እንጂ እኔ እኮ እያወራሁ ነው። ስልክ አለማንሳቴ ነው እነሱ የሚታያቸው። ለሰው ይልካሉ። ምንድነው ያለን አማራጭ? ፖሊስም የኛ መሆኑን ህገ መንግስቱ እንዲከበር እንጂ እንዲቀደድ እንዳልሆነ የምንጠይቀው፣ እንዳይከበር እንዳልሆነ፣ ፖሊስና እኛ አላማችን አንድ መሆኑን፣ ሁለታችንም እሱ ህገ መንግስት ሊያስከብር መጣ እኛም ይከበራለን፣ ልዩነት እንደሌለን፣ ማንም እንደማይረብሽ እና ለነሱም ተክቢራ እናደርጋለን። ተክቢራ ማለት ምንድነው? ድጋፍ ነው ደግሞ ለእናንተም የሚለውን እንዲገባቸው በሚያደርግ ቋንቋ ተክቢራ እናደርግላቸዋለን። በየዛፉ ላይ ተንጠልጥላችሁ የእኛን ሰላም ለመጠበቅ የምትጥሩ፣ እንዲህ የምታደርጉ፣ እንዲህ የምትሉ የደህንነት አባላት እዚህ ውስጥም ያላችሁ ሙስሊም የሆናችሁም ሙስሊም ያልሆናችሁም እያልን ሁሉ ነው። ምክንያቱም ማተብ እያየን ከጀለቢያ ስር መዝሙር እየሰማን በሰላት መሃል አዳዲስ አማይሞች ተጠምጥመው ኮፍያ አድርገው እዚህ ጋር የወርቅ ቀለበት ያደረገ ወንድ የምናይባቸው በጣም አስቂኝ፣ ውዱ ከእግሩ የሚጀምር ውዱ ቦታ ላይ እንደዚህ አይነቶቹን የምናይበት ወቅት ነውና ሁሉንም እንደምናውቃቸው አንደኛ ማወቅ አለባቸው፣ ሁለተኛ ሰላማዊ መሆናችንን በተለይ የደህንነት አካላት እዚህ የተናገርናትን አብሽሩ፣ አትቀንሱ፣ አትጨምሩ፣ ሂዱና ንገሩ። እኛ እዚህ ስለ ሰላም ብቻ ነው የምንሰብከው፣ ህገ መንግስት ይከበር ነው እና ሌላ አትበሉ እያልን እንግዲህ ብዙ ጁምዓዎች በተለይ እነሱን በማድነቅ በማሞገስ ምን በማለትና በማስተኛት ማለት ነው።
ይሄንን በሙሉ ልብ ኢኽዋን፣ ከምንድን ነው እየፈራን ያለ ነው? እኛ ጦርነት አላወጅንም። የማንንም እምነት መብት አልነካንም። የየትኛውንም ስርዓት አልተቃወምንም። ህገ መንግስቱ ይከበር ጥያቄያችን ነው። አሁንም ህገ መንግስቱን እናስከብራለን የሚሉት አካላቶች ህገ መንግስቱን ያክብሩት፣ በእምነታችን ላይ ጣልቃ አይግቡበት። ይሄው ነው ጥያቄያችን። ሌላ ምንም ጥያቄ የለንም። አዎ የገቡ አካላቶች አሉ፣ ያውጡ። ትከሻችን ከብዶናል፣ እጃቸውን ያንሱልን።
አንዳንዶች ለጥበቃ መጥተው ዱላቸውን ተመርኩዘው ለሽ የሚሉ አሉ። የለም ያ የሚባለው ነገር። በሌላ መልኩ ተማሪዎችና ሌሎች ወጣቶች ጸጥታውን ለማስከበር ራሳቸው ናቸው ፍተሻ የሚያደርጉት። አወሊያ የሚገባውን ሰው ይፈትሻሉ። ከመንገድ ዳር ጀምሮ ምናልባት ሁለት ፍተሻ ይኖራል። ፖሊስ ከሩቁ ቆሞ ማየት ነው። አንዳንዴ ሽጉጥ ሁሉ ተቀብለው በአደራ የሚያስቀምጡበት ጊዜ ነበረ። ፖሊስ አንዳንዴ ሊረብሽ ነው እንጂ ከሞከረም አንዳንድ ፖሊሶች በዚህ አጋጣሚ እኔ በወቅቱ ፖሊሶች በትክክል ሰምተውናል፣ በትክክል ተረድተውናል። ነገር ግን የአለቃ ትዕዛዝ ሆኖባቸው የጎዱበት ወቅት አለ። ሌላው ይሄ ፌዴራል ፖሊስ በተለይ የምትለው ይሄ እንትን ለባሾቹ ልዩ ኃይል ተብለው የሚመጡት ተነግሯቸው የሚመጡት ስለኛ ተነግሯቸው የሚመጡት ነገር በጣም መጥፎ ነው። አክራሪዎች፣ አሸባሪዎች ህገ መንግስቱን ሊንዱ፣ አገሪቷን እንዲህ ሊያጠፉ፣ ክርስቲያኖችን ሊያጠፉ የሚል ስለሆነ ለነሱም የሚገባቸው መልእክት መተላለፍ አለበት። ስለዚህ ብዙ ጊዜ የምጠቀማት ቃል ምንድነች? እኛ ሚሊዮኖች ነን፣ እኛ ህዝቦች ነን፣ እኛ እንዲህ ነን። ምንድን ነው የሚያወሩት ነው የሚሉት።
ህዝበ ክርስቲያን ግልጽ የሆነ መልእክታችንን እናስተላልፋለን በዚህ መድረክ፣ በተለያዩ መድረኮች ጭምር። ክርስቲያን ወንድሞቻችን የሀገር ወንድሞቻችን ናቸው። ሰው ልጆች በመሆናቸው ወንድሞቻችን ናቸው። እነዚህ ወንድሞቻችን በተለያዩ ሚዲያዎች ጥያቄያችን ለነሱ ስጋት እንዲሆን ተደርጎ የማቅረብ ሂደቶች አሉ። ጥያቄያችን የኛ የቤታችን የውስጣችን ጥያቄ ነው። ለእናንተ አንዳች ስጋት ሊሆን አይገባም። ከክርስቲያኖች ጋር እውቅና ሰጥተናቸው ተከባብረን ተቻችለን ተዋደን የእምነት ቤቶቻቸውን አክብረን የእምነት መሪዎቻቸውን አክብረን እንድንኖር ያዘዘን አላህ ነው። በቁርአንና በሐዲስ በግልጽ የተቀመጠ ነገር ነው። ስጋት ሊገባችሁ አይገባም።
ለኢትዮጵያ ሰላም፣ ነጻነት፣ እድገት፣ ብልጽግና እንቆረቆራለን። ኢስላም የሰላም ሃይማኖት ነው። ሙስሊሞች ሰላማዊዎች ነን።
አምጣ ለጥፍልኝ፣ ስም አውጡልኝ፣ ዛሬ አሸባሪ በለኝ፣ ለፍፍ አውራ ወሬ። አዎ አሸባሪ ነኝ፣ ለፍፍ በደንብ አውራ። ነገ ግን ታፍራለህ ነገሩ ሲጣራ፣ አንገት ትደፋለህ በዱንያም ባሄራ። አዎ አሸባሪ ነኝ፣ ጸር ነኝ ለሙሰኛ፣ ሀገርና ዲኔን ምጠብቅ አርበኛ። አዎ አሸባሪ ነኝ ለሌባ ማልመች እንቅልፍ የማልተኛ። ለጥፍልኝ ሌላም ፈልግ ስም አምጣና፣ የሌባ አይነ ደረቅ 20 መች ያውቅና።
እና እንደ እንትን የማረሳው እዚህ በኒ መስጂድ ሰደቃ የነበረ ጊዜ ነው። ሰኔ 1 ቀን 2004 ይመስለኛል። በጣም መስጂዱ ታሽጎ አይገቡም ተብሎ በኋላ ተከፍቶ ነው የተገባው። Cookies ተምር ምን ይመጣል፣ cookies ተምር ይመጣል። በኋላ ላይ በር ላይ አይገባም ተባለ አሉ። Cookies ና ተምር መሆኑን ነግራችኋቸው ነው የማይገባው። ባካችሁ ይግባልን፣ ተምር ነው cookies ነው ልንበላው ነው፣ አናፈነዳውም፣ የሚፈነዳ ነገር አይደለም። ስነ ፖሊሶቹ ይስቃሉ አሉ፣ ከውጭ ይስቃሉ። የሳቁት ሰምተው መሆኑን ነው እኔ የተረዳሁት። ስለዚህ መስማታቸውን እንፈልገው ነበረ። እውነታውን ማወቅ ያለበት የትኛውም ዜጋ ነው። ፖሊሶች ያኔ እንደ ጠላት እንዲታዩ ማድረግ ብንፈልግ ኖሮ አንድ ቀን ይበቃል ነበረ። ስለዚህ ወጥተህ መኪና እየለኮስክ ታቃጥላለህ። አንድ የቃል ስህተት ብዙ ጥፋት ከተማይቷ ውስጥ እንደሚያደርሰው ሁሉ የዛኔ አንድ ቃል ብንሳሳት ይሄ ጥፋት ይደርስ ነበር። ለዚህ ነው ጥንቃቄ የምናደርገው ከምላስ እስከ ተግባር ድረስ። ሌላው ቀርቶ እኛ የምንፈጥረው ይቅርና ሌላው ሊፈጥር ያሰበውን ነገር እኮ ነው የምናስቆመው። ሞባይሎቻችሁን አውጡ፣ stand by ሁኑ፣ አብሯችሁ የመጣውን ሰውዬ ሁሉ ቅረጹ ነበር እኔ የምለው። አብሯችሁ የመጣውን ሰውዬ እንዳታምኑት፣ ከቤት አብሯችሁ የመጣው ቅረጹት ምን እንደሚል። ስለዚህ ከመጅሊስ የሚላኩ ሊረብሹ የሚላኩ ሰዎች አሉ አሉ። አንዳንዶቹ ሽጉጥም ታጥቀው የሚገቡ አሉ አሉ፣ ከሌላ አካል የሚመጡ እና አንዴ ጧ አድርጋ አትረብሸውም ነበር ሲባሉ አሉ። ሲዋክ እንኳን መፋቂያ ከኪሴ ለማውጣት ግራ ቀኝን አይቼ እዛም እዛም እየተቀረጽኩ ነው ብሎ መልስ ይሰጡ ነበር የሚል ገጠመኞችን እንሰማ ነበር። ስለዚህ የነበረው ነገር በጣም ከባድ ነገር ግን አልሐምዱሊላህ በእኛ ሳይሆን በአላህ ተሳክቶልን አልፏል እላለሁ።
በአዲስ አበባም ሆነ በክልል ከተሞች የአንድነትና የሰደቃ ፕሮግራሞች እየተደረጉ ነው። የታላቁን ወር ረመዳንን ከፊት መጣሁ ማለት ተከትሎም የሰደቃ ዝግጅቶቹ ማጠቃለያ ስለተፈለገም የአንድነትና የሰደቃ ፕሮግራም ታቀደም። መሰናዶ ተጀምሯል። ቀን የጁምዓ ሰላት ተሰግዶ ሁሉም የድርሻውን ኃላፊነት ወስዶም ሽር ጉዱ ቀጥሏል። ከዚያ በፊት ግን ሌላ ነገር ተፈጠረም።
ከሐምሌ 6 በፊት ሐምሌ 4 ቀን እኔና አቡበከር አህመድን እዚህ ዘነበ ወርቅ አካባቢ መንገድ ላይ መንገድ ዘግተው መኪና አስቆመው ይዘውን አዲስ አበባ ፖሊስ ወስደውናል። ፖሊስ ኮሚሽነሩ ግርማ ካሳና ይህደጎ ስዩም ሁለታችንንም ተራ በተራ ለ4 ሰዓት የሚሆን ካሰሩን በኋላ ካሁን በኋላ ስለ መጅሊስ ስለ ሙስሊሙ መብት አያገባህም፣ ከጸረ ሰላም ኃይሎች ከኤርትራ መንግስት ጋር ያላችሁን ግንኙነት ሁሉ እናውቃለን። አርፋችሁ የማትቀመጡ ከሆነ ፍርድ ቤት ምናምን እያልን አንልም፣ ግንባራችሁን በጥይት ብለን ነው የምንጥላችሁ፣ እረፉ አሉ። ለብቻ ነው የገባለውና እኔ ለምን ታስፈራራለህ? በል አሁኑ ነው አልኩት። እና ማስረጃ ካላችሁ ደግሞ እህል ስል በጣቱ ግርማ ካሳ እንዲህ ግንባሬን ገብቶ እዚህ መታም ትተበታለህ ወይ? የመጨረሻ ማስጠንቀቂያ መንግስት ሊሰጥ ነው፣ አርፈህ ትቀመጥ እንደሆነ ተቀመጥ፣ በልቃህን ይዘህ ውጣ አሉ። ሮብ ቀን ነው። ሐሙሱንም ካሚል ላይም ተመሳሳይ ተፈጸመ። ስለዚህ የሆነ ነገር እየፈለጉ ነው የሚለውን ነበረን development ኡ። ጁማዓ ላይም እንደሚታወቀው ጁማዓ ላይ ሐምሌ 6 ረብሻ ለማስነሳት ከክልል ሁሉ ፖሊስ አምጥተው የፌዴራል ፖሊስ ልብስ የአዲስ አበባ ፖሊስ ልብስ አስለብሰው የተለያየ ቦታ ሲያሳድሩና ይህን ነገር ለማድረግ ነው የሚለውን መረጃዎች ይደርሱን ነበር። እኛም እንደ ኮሚቴ ተሰብስበን ይህን ጉዳይ ላይ ምን እንበል ነው ብለን discuss አድርገናል። በዕለቱ እንደውም ሼክ ሆጀሌ መስጂድ ነው የተሰበሰብነው ከጁምዓ በፊት። ይህ ነገር ምን ይሁን ብለን ስንሰበሰብ የተወሰነ የኮሚቴ አባላት በቃ ይሰረዝ፣ የዛሬውም የሐምሌ 8ቱም ነው መሰረዝ የለበትም። እነሱ ሊረብሹ እስከዛሬ ፈልገው ሞክረው አክሽፈናል። አሁንም አልፈውን የሚያደርጉትን ያድርጉ። ሙስሊሙ መመታቱ አደጋ መድረሱ እነሱ ከፈለጉ በማንኛውም ሰዓት ሊፈጥሩት ይችላሉ። ስለዚህ በተለይ ሐምሌ 8ቱ ጋር ተያይዞ discussion ኖች ነበሩ እና በኋላ ላይ በ majority ድምጽ መሆናል እኛ እናስቆም፣ ሰው ቀጥረናል፣ ነግረናል፣ በዛ ላይ ተይዘናል ተብሎ ወሬ ተወርቶ ለቪኦኤ ለተለያዩ ሚዲያዎች interview ሰጥተናል። ምን ተፈጠረ የሚለውን በዕለቱ ዝርዝር ከኛ ሰው ይፈልጋል መገኘት አለብን የሚለው ተይዞ ጉዳዩን በቀጥታ ሄድን። ለሰደቃ ፕሮግራም ሰው ዝግጅት ያደርግ ነበር። የአወሊያ አካባቢ ኮሚቴም የራሱን እንቅስቃሴ ያደርግ ነበረ። ከ10 መስጂዶች ተውጣጥተው ሌላ መስጂዶች ላይ ከነበረው አንጻር እነዚህ development ኦች ነበሩና ልክ ከአወሊያው ፕሮግራም ስወጣ 9 ሰዓት ከምናምን እኛ ራሱ እንደር አንደር ብለን ተወዛግበናል። እና የተወሰነ ሰዎች እንደር ሰው የሚሆነውን አብረን ነው የምንሆነው መውጣት የለብንም ብለን ከአስር በኋላ ነው መውጣት አለባችሁ ተብለው ጫናዎች ሲበዙ እሺ ወጥተን እንወያይ ብለን ወጣን።
አስር ሰላት እስከ 9 ሰዓት ከምናምን ድረስ እኔ እዛው ነበርኩኝ። ኮሚቴውን በሙሉ እዛ ነበር። 200,000 እና ከዛ በላይ ሰዎች እዛ ቦታ ላይ ተገኝተዋል። እጅግ በጣም ሰላማዊ በሆነ መልኩ ነው ጉዳዩ ምን ያለው ያለፈው። ይሄ ካለፈ በኋላ ግን ወደ ማምሻው ላይ ልክ 12 ሰዓት ምናምን ገደማ መጥተው እዛ ላይ ያሉትን ሰዎች እንዳለ ነው የከበቧቸው። ሰዎቹ ምንድነው ለእሁዱ የአንድነትና የሰደቃ ፕሮግራም ድንኳን የሚጥሉ፣ ግቢውን የሚያጸዱ፣ ሁለተኛ ደግሞ እንጀራ የሚጋግሩ እህቶች፣ ወጥ ለመስራት እየተዘጋጁ ያሉ፣ በሬ የሚያርዱ ወንድሞች አሉ፣ ስጋ የሚከትፉ ሴት እህቶቻችን ምናምን አሉ። የተቀናጀ ስራ እንደዚህ እየተሰራበት የነበረ ነው። መጥተው ከበቧቸውና በኋላ ወደ ውስጥም ወደ ውጭም ሰው እንዳይገባ ካደረጉ በኋላ ሌሊት ላይ እዛ እርምጃ ወሰዱ። ከፍተኛ የሆነ አሰቃቂ እርምጃ እዛ የተሰበሰበው ሰው ላይ ወሰዱ። በዚህ ጊዜ ቀደም ብሎ እንግዲህ መረጃ የመለዋወጥ ፌስቡክን በተወሰነ ደረጃ ይሰራ ነበረ። በዚያ ወቅት ይሄ ልምድ ስለነበረ ተማሪዎች የመስጂዱ ኮርኒስ ውስጥ ሆነው በተለያየ አካባቢ ሆነው ጨረሱን፣ ገደሉን፣ ድረሱልን የሚል መልእክት በፌስቡክ ተለቀቀ ማለት ነው። ያን ሁላችንም በየአካባቢያችን ሆነን ሰማን። እጅግ በጣም ከፍተኛ የሆነ ድንጋጤ ተሰማ።
እንግዲህ ወደ መጨረሻ አካባቢ ላይ ረመዳን እየመጣ ሲሄድ የመጨረሻ ማሳረጊያም ይሆናል ተብሎ በአወሊያ ትግሉ በተጀመረበት ክብሪቱ በተለኮሰበት ቦታ ላይ ሰደቃና አንድነት ፕሮግራም ሐምሌ 8 2004 ዓመተ ልደት ላይ ማዘጋጀት ተፈለገ። ያ እንግዲህ ማዘጋጀት በተፈለገበት ተጨባጭ ላይ በርካታ ዝግጅቶች ተደረጉ። ከተከታታይ ከሐምሌ 8 በፊት በነበሩ ጁሙዓዎች ላይ ሁለት ሶስት ጁሙዓዎች ላይ የገቢ ማሰባሰብ ስራ ተሰራ። በየቦታው ላይ የተዞረ ኮሚቴ ተቋቁሞ ራሱን የቻለ የአወሊያ መስጂድ ኮሚቴ ራሱን የቻለ የሰደቃና አንድነት ኮሚቴ በማዋቀር ከተለያዩ መስጂድ ወጣቶች ጋር አዲስ አበባ ላይ በሚገኙ መስጂድ ወጣቶች ጋር በመተባበር ጠንካራ ዝግጅት አደረገ። እኛም እንደ ተማሪ ያንን የቤት ስራ ወስደን ጉዳዩን የማስተባበር ስራ ተሰራ። እንግዲህ እስከ ሐምሌ 6 በፍቅር በሰላም ደስ በሚል መልኩ በርካታ ሺዎች ገንዘቦች ተቆጥሮ ገብተው ተሰባስበው በእነዚህ አይነት መልኩ ለሰደቃና አንድነቱ የሚሆኑ በሬዎች ተገዝተው፣ እንጨቶች ተገዝተው፣ ሽንኩርት ተገዝተው፣ ሽንኩርት መፍጫ ማሽን፣ ቢላዎች፣ የተለያዩ ለዛ ሰደቃና አንድነት ፕሮግራም የሚያስፈልጉ ግብአቶች እስከ ሐምሌ 6 ተሟልተው ዝግጁ የሆኑበት ነው። እንግዲህ በዛ መሀል ኮሚቴዎች የሄዱበት በርካታ እንቅስቃሴዎች እንዳሉ የተነጋገርነው ነው። እንደዛ ሆኖ እንግዲህ ሐምሌ 6 ቀን ላይ ኮሚቴዎች መጡ። የደረሱበትን ሁሌም በየሳምንቱ እንደሚያደርጉት ሪፖርት አደረጉ። ከሪፖርቱ በኋላ እነሱ ሄዱ፣ ሰውም ተበተነ። በርካታ ሰው ግን ስራ እንዲያግዝ ጥሪ ቀረበለት፣ እዛው ቀረ። ዳስ መስራት ለሰዎች ለፀሐይ መጠለያ ዳስ የጀመረው ከጁምዓ ጀምሮ ነው። ጁምዓ ተጀመረ። እንዲሁም ደግሞ ሽንኩርት የሚከትፉ ሴቶች ሽንኩርት፣ የቄራ ልጆች በዚህ በኩል በጣም ብርቱ ድጋፍ ያደረጉበት በሬ ማረድ ወደ 10 ምናምን ከ10 በላይ በሬዎች የታረዱበት ነበረ በወቅቱ። እንዲሁም ለክርስቲያኖች ሁሉ የተዘጋጁ በሬዎችን ክርስቲያኖች እንዲያርዱ ስራ የተሰራበት በጣም ደስ የሚል ድባብ የነበረበት ተጨባጭ የነበረው። እንግዲህ እንዲህ እያለ መግሪብ አካባቢ ላይ ነው መጀመሪያ አካባቢ ላይ እንግዲህ በቀኑ ክፍል ላይ በአካባቢው የነበሩ ፖሊስና የደህንነት አካላቶች በሬ መግባት አይችልም፣ ከብቶች መግባት አይችሉም፣ የተለያዩ ማቴሪያሎች ለዚህ ሰደቃና አንድነት የሚያግዙ ግብአቶች፣ ውሃ ወደ ሁለት ሶስት መኪና ውሃ ነበር የመጣው የነበረው፣ መግባት አይችልም ብሎ የመከልከል፣ ህዝቡ ሆይ ብሎ በክርክርና በጭቅጭቅ እንዲገባ የማድረግ ስራዎች ተሰርቶ ነበርና በኋላ ግን ወደ 10 ሰዓት አካባቢ ላይ ሙሉ ለሙሉ ሲከለክሉ የነበሩ ደህንነቶችም ፖሊሶችም ከአካባቢው ጠፉ። በጣም ግራ ገባን። Okay፣ እቺን አጋጣሚ እንጠቀምና ምንፈልገውን ነገር እናስገባ ተባባልን። እንጨት ወደ 3 4 የኔትሪ እንጨት ለማብሰያ የሚጠቅሙ እንትኖች ገቡ፣ ውሃዎች ገቡ፣ በሬዎች ወደ አንድ አይሱዙ ሙሉ ወደ 6 7 በሬዎችን የጫነ በእንትን በሬ እንዲገባ ተደረገ። አልሐምዱሊላህ ብዙ ነገራቶች ተሰሩ በዛች ሰዓት ላይ። ለካ እነሱ ያው ያሰቡት ነገር ስለነበረ ነው በኋላ ክፍት ያደረጉልን የነበረው። መግሪብ አካባቢ ላይ ምን ወሬ ሰማን? መግሪብ ሊደርስ አዛን ሊል አካባቢ ላይ ካወሊያ በስተጀርባ ያለ ጫካ አለ፣ ቃሌ ተራራ የሚባል። እዛ በኦራል መኪና የተጫኑ ቀይ ለባሽ የሚባሉ በተለምዶ አጋዚዎች በመኪና የተጫኑ ጫካው ጀርባ ላይ እየገቡ የሚል ወሬ ተሰማ። ምንድን ነው? Okay፣ አይ ለጥንቃቄ ለደህንነት ነው በሚል ያው ቀዝቀዝ አድርገን አስበነው ነበር ጉዳዩን። በኋላ ላይ ግን ነገሩ እንደፈራነው ቀላል ሆኖ አላገኘነውም እንዳሰብነው። ሰዎች ወደ መስጂድ መግባት ተከለከለ። ከመስጂድ መውጣት መጡና እነዚህ ሰዎች ፖሊሶቹ ራሳቸው ቅድም የጠፉት ወደ መስጂድ መግባት አትችሉም፣ ከመስጂድ መውጣት አትችሉም የሚል አመጡ። ሰው መስጂድ መግሪብን ከሰገደ በኋላ ስራ ሲያግዝ የነበረው ሴቶች አሉ፣ ወንዶች አሉ፣ እዛው ቀሩ። በጣም ተደነጋገጥን። Okay በቃ እዛው እንሁን ተባለ። መስጂድ ውስጥ መግሪብ ተሰገደ። መግሪብ ከተሰገደ በኋላ ወደ ስራችን ተበተነን። ዳስ የሚሰራው ከመግሪብ በኋላ ስራ ጀመርን። ዳስ መስራት ጀመረ። ሴቶች ሽንኩርት መክተፋቸውን መላጣቸውን መላጥ ጀመሩ። በሬ የሚያርደው ወደ በሬ ማረዱ ሰራ። እንዲሁም እዚህ ላለው ለሚያድረው አካል ደግሞ እራት ያስፈልግ ነበር። የተወሰነ አካል እራት የማዘጋጀት ስራ እኔ እነ ካሊድ ኢብራሂም የተወሰኑ ወንድሞች ደግሞ ይህንን የማስተባበር assignment ተሰጠን። ሁሉም ቦታ ላይ እየተሯሯጥን እየተከታተልን ያለውን ሂደት የማስፈጸም ስራ ሰራን። በዚህ መሀል እንግዲህ ባላሰብነው መልኩ እነዚህ ቀይ ለባሽ ያልናቸው መሳሪያ የታጠቁ አካላት በአራቱም የአወሊያ አጥር ዙሪያ እየዘለሉ መሳሪያ እየያዙ መግባት ጀመሩ።